አቀማመጥ in Christ የሚለው ውስጥ የሚል አይደለም አይደለ? እዚህ ጋር ያለውን ትንሽ ብትለው ብዬ ነው። ውስጥ አይደለም የሚለው።
Yeah፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸው ነበረ ሲል ከመጀመሪያ ከላይ ጀምሮ ማየት አለብን። ምክንያቱም እንደዚህ በማለት ስለሚናገር፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው ብሎ ይናገራል። So እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ሲል in Christ ወይ ደግሞ አብ በክርስቶስ በስጋ ውስጥ ሆኖ ከሚለው ሀሳብ ጋር ምንም አይነት ግንኙነት የለውም። ምክንያቱም እኛን እንትን አያደርገንም። ዮኒና ኪዱ፣ እሺ ቆይ አንዴ፣ እሺ አንዴ ይቅርታ። በእኔ ኑሩ እኔም በእናንተ ስላለን ክርስቶስ እኛ ክርስቶስ ነን ማለት እንዳልሆነ ሁሉ፣ okay፣ እግዚአብሔር በክርስቶስ ሆኖ የሚለው ሀሳብ ክርስቶስን አብ አያደርገውም፣ ኢየሱስን አብ አያደርገውም። Okay፣ ስለዚህ ይሄንን በእንትን መረዳት አለብን፣ መጀመሪያ መረዳት መቻል አለብን። ሁለተኛው ነገር ደግሞ in የሚለውን ሀሳብ ብቻ ስለሆነ የሚወስዱት ማለት ነው። ሁለተኛው ነገር ደግሞ በዚህ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ብሎ ሲናገር ክርስቶስ በምን አይነት መንገድ ከእግዚአብሔር ጋር እንዳስታረቀ መጽሐፍ ቅዱስ ግልጽ የሆነ clear የሆነ መረዳት ይሰጠናል። አንዲት ጥቅስ ይዞ መሮጥ አሁን ችግር የሚሆነው እዚህ ጋር ነውና ይሄንም በደንብ ማየት ያስፈልጋል። ምክንያቱም በክርስቶስ
እዚህ ጋር እንድታይ፣ እሺ፣ ጨርስ ጨርስ።
እሺ ቀጥል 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 እስቲ።
አይ፣ እንድታይ የበለጠ እንድትሄድበት የፈለግኩት ወደ የግሪኩን ቋንቋ ሄደ እንድታየውና ክርስቶ የሚለው በ dative form የተቀመጠ ይመስላል። ኤን ክርስቶ።
Dative ነው።
ኤን ክርስቶ።
ὡς ὅτι θεὸς ἐν Χριστῷ κόσμον እያለ ይቀጥላል። Καταλώσον ἑαυτῷ። ስለዚህ እንዳለ dative form ነው እሱ። ምንም እንትን የሚያደርግ አይደለም። እሱ ምንም የሚያጠራጥር የሚያጠራጥር ነገር አይደለም።
Instrumentality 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 እንዴት እንደሚሆን እዚህ ጋር instrument ነው እንጂ የሚለው፣ as instrument ነው እንጂ የሚለው in፣ ይሄ in አይደለም አይደለ? እዚህ ጋር የሚለው።
Yeah፣ እሱ ግሪክ ውስጥ መግባት ስላልፈለኩኝ ነው እንጂ።
By means of እዛች ላይ እንድትሄድ ብዬ ነው። እሺ።
እንትን ውስጥ መግባት፣ ግሪክ ውስጥ መግባት ስላልፈለግኩኝ ነው፣ በቀላሉ ብዙ ሰው እንዲረዳው ማለት ነው እንጂ ያንም በቀላሉ መመለስ ይቻላል። ὡς ὅτι θεὸς ἐν Χριστῷ የሚለው በመጀመሪያ ἐν ተብሎ የተቀመጠው ማለት ነው። እሱ ራሱ እንትን መሆኑን ያሳያል። ክርስቶስንና እግዚአብሔርን የተለያዩ መሆናቸውን ያሳያል። የመጀመሪያው ነገር በክርስቶስ ሆኖ የሚለው ሀሳብ በራሱ ማለት ነው። ሁለተኛው ደግሞ form ኡ ራሱ ወይ ደግሞ case ኡ dative ነው። እሱም ደግሞ አንድ ሌላ እንትን ነው። ስለዚህ ምንድነው በክርስቶስ ውስጥ የሚል ሀሳብ የለውም። ይቅርታ guys፣ ተመልሻለሁ ብዬ አስባለሁ።
You're back, you're back.
Okay፣ አሁን ተመልሻለሁ።
አሁን ተመልሰሃል። እሺ።
Good። እሺ። ሰው በክርስቶስ ውስጥ ሆኖ የሚል ሀሳብ የለውም። በክርስቶስ ውስጥ ሆኖ ስጋውን animate እያደረገው ምናምን የሚል ሀሳብ የለውም። እንደዛ አይነት ሀሳብ አይደለም ያለው። Simply በክርስቶስ በኩል ራሱን ከራሱ ጋር ያስታርቅ ነበረ እግዚአብሔር ዓለሙን ነው point ኡ።
በኩል
ስለዚህ በክርስቶስ የተደረገው ስራ፣ በመሲሁ የተደረገው ስራ በመሲሁ የተደረገው ስራ እግዚአብሔር እኛን የታረቀበት ነው። Context ኡ እሱን ነው፣ or ደግሞ እንትን sorry grammar ኡ እሱን ነው የሚያሳየው። ያ ምንም እንትን አይደለም። ኢየሱስ ክርስቶስ ለድህነታችንም ይሁን ለዓለም መፈጠር መጽሐፍ ቅዱስ agent አድርጎ አስቀምጦታል። ታዲያ agent ስንል ልክ እንደ አርዮሳውያኑ አይደለም። የእግዚአብሔር ልጅ፣ ዘላለማዊ የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ዓለማት የተፈጠሩበት ነው፣ ደግሞ እኛም የዳንበት ነው። የሚያሳየው እሱን ነው። So ይሄ በውስጥ ሆኖ animate እያደረገው ምናምን ይሄ ቱታ ምናምን ከሚሉት ጋር ምንም ግንኙነት የለውም። እሱ ከእሱ ጋር ምንም ግንኙነት የለውም። ግን በዋናነት በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታረቀው እንዴት ነው ብሎ ማየት ያስፈልጋል።
ኢየሱስ ክርስቶስ ነፍሱን ለብዙዎች ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበር ብሎ ይናገራል መጽሐፍ ቅዱስ። ከዛ በኋላ በመስቀል ላይ ሆኖ አባት ሆይ ነፍሴን ተቀበል ብሎ ደግሞ እንደጸለየ እንመለከታለን። ስለዚህ እነዚህን ሁሉ ስንመለከት ጌታ ኢየሱስ ክርስቶስ ከአባቱ የተለየ አካል እንዳለው የሚያሳይ ነው። Okay፣ ከአባቱ የተለየ አካል እንዳለው የሚያሳይ ነው። ወይ ደግሞ አብና ወልድ በአካል የተለያዩ መሆናቸውን የሚያሳይ ነው። እንደዚሁም ደግሞ ሕልውናው የአብ ሕልውና ነው ማለት የምንችልበትም አይደለም። ወይ ደግሞ ራሱ አብ ነው ማለት የምንችልበትም አይደለም። በአካል ብቻ or ደግሞ ይሄ አብ ሌላ አካል ሆኖ ወልድ ውስጥ ገብቶ ወይ ደግሞ በስጋ ገብቶ ምናምን ተመላልሶ ምናምን እንደሚሉት አይነት አካሄድ አይደለም እና ማለት ነውና በቀጥታ ግን አብ ልጁን ልኮት ለዓለም ኃጢአት ማስተሰሪያ አድርጎት በመስቀል ላይ ሞቶ ተሞ በዛ የመስቀል ቃል በዛ የመስቀሉ እውነት ያመነ ሰው ከእግዚአብሔር ጋር የሚታረቅበትን መንገድ መሰረተ ነው point ኡ። ስለዚህ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር የሚለው ሀሳብ እሱን ነው የሚያሳየው። Grammar ኡ completely በአንድ ጊዜ እንትን የሚያደርግ ነው። በአንድ ጊዜ ልክ እንዳልሆኑ የሚያሳይ ነው። አውዱም ደግሞ አያሳይም። ከዛ በእኛም የማስታረቅ ቃል አኖረ በማለት ይናገራል። በእኛ የማስታረቅ ቃል ስላኖረ እኛ ያ የማስታረቅ ቃል ነን ማለት አይደለም አይደል? በአጭሩ እንደው በእኛ የማስታረቅ ቃል አኖረ ብሎ ያስቀምጣል። ታዲያ በእኛ ያስቀመጠው የማስታረቅ ቃል ምን አይነት ነው ነው? Okay፣ ምን አይነት ነው ስንል ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን፣ ልክ እግዚአብሔር በእኛ እንደሚማልድ ብሎ ያስቀምጣል። ስለዚህ ዛሬም ደግሞ ይሄንን ያደርጋል ጌታ እግዚአብሔር። So እኛ ቃሉ አይደለንም። በእኛ የማስታረቅ ቃል ስላኖረ እኛ ቃሉን አይደለንም። በክርስቶስ ሆኖ እግዚአብሔር ዓለምን ከራሱ ጋር ስላስታረቀ አብ ወልድ አይደለም፣ ወልድ አብ አይደለም፣ ወይ ደግሞ ኢየሱስ አብ አይደለም። እንትኑም አያስኬድም፣ አውዱም የሚያስኬድ አይደለም እና በዚህ መንገድ ማስቀመጥ እንችላለን ወንድሜ።
Bless bless።
እሺ brother። አስቹ አንድ ቁጥር ጽፈህ ነበር።
እንዴት ናችሁ? ሰላም ናቸው?
ወንድም ያለውልህ።
ሁሉ መልካም ይሰማል?
እግዚአብሔር ይመስገን። አዎ ይሰማል።
እሺ፣ እኔም አንድ ጥያቄ ለመጠየቅ ነው። ትናንት ከልጆች ጋር ስንጫወት ጎረቤቶቻችን ማለት ነው፣ መጽሐፍ ብቻ አሁን እኛ infallible የሆነ እንግዲህ እግዚአብሔር ነው። ከዛ እግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ infallible የሆነ ሊወጣ አይችልም።
ምን አልከኝ? አንዴ ይቅርታ ኪድዬ፣ ምንድን ነው? ነይ ግቢ፣ ነይ ግቢ እስቲ። እሺ ቀጥል። እሺ ይቅርታ አስታቋረጥኩ።
ችግር የለም።
እሺ።
እናድርግበት የበለጠ እንዲሰማ መሰለኝ። እስቲ አንድ ሴኮንድ።
ቀጥል።
እሺ ቆይ አንድ ሴኮንድ። አሁን ታደርጋለህ ይሰማል በደንብ አይደል?
አሁን ይሰማል። አዎ።
እሺ።
ቀጥል ቀጥል።
እና የውይይቱ የነበረው ምንድን ነው? በቃ እግዚአብሔር ነው infallible፣ በምንም ማይሳሳት እግዚአብሔር ነው እና የእግዚአብሔር ቃል ነው። ከዚህ ውጪ ማንም infallible የለም የሚል ሀሳብ አቀረብን እና መጽሐፍ ብቻ የማይሳሳት ነው የምትሉ ከሆነ አለ አንድ ልጅ ሲሞግተን፣ አንዲት ነገር ብቻ በማቅረብ ይሄንን ፉርሽ እናደርጋለን። መጽሐፍ ብቻ የሚለውን ነገር አንዲት ነገር ብቻ በማቅረብ መፍረስ ይቻላል አለና ተከራከረን። ምንድን ነው የሐዋርያት ሥራ ምዕራፍ 15 ላይ ያለውን creed ኡን እና እንግዲህ ያ creed የእግዚአብሔር ቃል አይደለም፣ ምክንያቱም ውሳኔ ነው። ያ ደግሞ infallible ነው። ስለዚህ ከመጽሐፍ ብቻ የሚለውን ያፈርሳል የሚል ሀሳብ አቅርቦ ሊከራከረን ፈልጎ ነበርና እኛ ደግሞ ያለው ነገር ምንድን ነው? አንደኛ ውሳኔው ከእግዚአብሔር ቃል ላይ የተሰጠ ነው ያ ውሳኔ እና እንደገና ደግሞ የሐዋርያቱ ንግግር ለምሳሌ የጻፉትም ቢሆን የሚናገሩት infallible ነው ብለን ተከራክረን ነበር እና ይሄ እዚህ ላይ ምን ሀሳብ ትሰጠናለህ የሚለው አንድ። ሁለተኛ ጆሯችንን በቃ ሁሌ የሚያደክሙን የማቴዎስን ወንጌል ማን ማቴዎስ እንደጻፈው ማን ነገረ እያሉ ሁሌም እንደሚጠይቁት ትላንትም ጠይቀው ነበርና የኔ መልስ የነበረው የማቴዎስን መጽሐፍ ማቴዎስ እንደጻፈው በምን አወክ ከተባልኩኝ እኔ ማህበረሰቡ በወቅቱ የነበረው ማህበረሰብ ተቀብሎታል። ለቀኖና የመጀመሪያው እንዳውም ለቀኖና የመጀመሪያው ምንድን ነው የማህበረሰቡ ነው የሚል ሀሳብ ነበረው የሰጠሁትኝ የነበረው። እና እስቲ አንተስ በዚህ ጉዳይ ላይ የማቴዎስን ወንጌል ማን እንደጻፈው፣ እሱ እንደጻፈው እንዴት አወቅ ተብሎ ሰው ቢጠየቅ ምንድን ነው የሚመለሰው? ለምሳሌ ያን መልሼ ነበረና አንተስ ምን ትላለህ የሚለው ቀጥላለሁ። ደግሞ አንድ ጥያቄ ይቀረኛል። ቃልዬ።
እሺ፣ ሁለቱን ልመልስና በቅድሚያ infallible የሚባሉ ነገሮች ቢኖሩ እንኳን፣ ማለት sorry፣ ስህተት የለባቸው የሚባሉ ነገሮች ቢኖሩ እንኳን infallible ናቸው ማለት አይደለም። ቤተክርስቲያን infallible ናት፣ sorry፣ ቤተክርስቲያን fallible ናት፣ ልትሳሳት ትችላለች። ጉባኤያት ሊሳሳቱ ይችላሉ፣ አባቶች ሊሳሳቱ ይችላሉ ስንል የግድ ተሳስተዋል ማለት እንደሆነ አድርገው የሚያስቡ ሰዎች አሉ። እንደዛ ማለት አይደለም። እንኳን መንፈሳዊያን በእግዚአብሔር መንፈስና በእግዚአብሔር ቃል የሚመሩት ይቅርና የግድ አንድ የታሪክ መጽሐፍ የግድ መሳሳት አለበት ማለት አይደለም። Fallible ነው፣ በቃ እናውቃለን። ሊሳሳት የሚችል ነገር ነው በባህሪው፣ ግን ደግሞ ሁል ጊዜ ተሳስቷል ማለት አይደለም ታሪክን ሲዘግብ ማለት ነው። Okay፣ inspired ካለመሆኑ ውጪ። ስለዚህ ተመሳሳይ ነገር እያወራን ያለ ነው። እንግዲህ አባቶች ሊሳሳቱ ይችላሉ ስንል የግድ በቃ ተሳስተው መታየት አለባቸው ማለታችን አይደለም። እንደዚሁም ጉባኤያት ሊሳሳት ይችላሉ ማለትም እሱ ማለት አይደለም። በመጀመሪያ inerrancy እና infallibility ን ለይቶ ማየት ያስፈልጋል። በባህሪው አንድ ነገር የመሳሳት ባህሪ ራሱ የለውም ካልን infallible ነው እያለ፣ okay፣ የመሳሳት ባህሪ ራሱ የለውም ካልን simply እያስቀመጥን ያለነው ነገር ምንድን ነው? Simply ስህተት የሚባል ነገር ከሱ ልታገኝ በጭራሽ አትችልም። ምንም ነገር act ሲያደርግ፣ ሲናገር፣ በሚናገረው ነገር ውስጥ ስህተት አታገኝም። ምክንያቱ ደግሞ ምንድነው? በባህሪው አይሳሳትም ማለት ነው። እግዚአብሔር ለምሳሌ በባህሪው አይሳሳትም። Which means ምንም አይነት ስህተት ልታገኝበት አትችልም ማለት ነው። እኔ እናንተ የሆነ እውነት ስንነጋገር ላንሳሳት እንችላለን። ያ ማለት ግን እንደ እግዚአብሔር የማንሳሳት ነን ማለት አይደለም፣ ወይ ደግሞ የመሳሳት ባህሪ የለንም ማለት አይደለም። ነገር ግን የሆነ እውነታን base አድርገን እያወራን ስለሆነ እየተሳሳትን አይደለም ማለት ነው። ለምሳሌ አሁን ጉባኤያቱ ላይ የተቀመጡ ነገሮች እነሱ ናቸው። የኒቂያው ጉባኤ ላይ የተቀመጠውን ነገር፣ ኒቂያ ጉባኤ ላይ የተቀመጠውን ነገር እንደው በኒቂያው ጉባኤ ምንም ስህተት ስላልተገኘ ጉባኤያት infallible ናቸው ማለት ነው ብለን ልንወስድ እንችላለን። አይ አይደለም። እንዳልከው የኒቂያው ጉባኤ የማይሳሳተው የመጽሐፍ ቅዱስ እውነት ላይ ተመስርቶ የተሰራ ስለሆነ አልተሳሳተም ወይ ደግሞ inerrant ነው ማለት ነው። Okay፣ ሌላው ነገር ደግሞ ቀጥሎ የሚመጣው እስቲ ሁለተኛ ኒቂያ ጉባኤን ደግሞ እንመልከት። Iconoclastic controversy አካባቢ ማለት ነው እና ስለ icons ምናምን የተደረገ ሙግት በዛ ላይ የተሰጠም ደግሞ እንትን አለ፣ አዋጅ አለ እና ያንን ጉባኤ አንዳንድ አብያተ ክርስቲያናት infallible ነው ብለው ይቀበሉታል። አንዳንድ አብያተ ክርስቲያናት ግን infallible ነው ለማለት ecumenicality ይጎለዋል ብለው ያምናሉ። Okay፣ ስለዚህ ጉባኤያቱ በራሳቸው በባህሪያቸው አይሳሳቱም ሳይሆን የምንለው ጉባኤያት ካልተሳሳቱ የማይሳሳቱት የማይሳሳተው መጽሐፍ ቅዱስን refer ስለሚያደርጉ ነው። So አንድ ጥያቄ የምጠይቀው ጉባኤያት አይሳሳቱም ካልክ የኒቂያውን ጉባኤ የ ecumenical ጉባኤዎች በቃ infallible ናቸው ከተባለ የኒቂያው ጉባኤ የትኛውን ሌላ ጉባኤ ነው መሰረት አድርጎ የተነሳው? የትኛውንም ጉባኤ መሰረት አድርጎ አልተነሳም። ታዲያ ምንድን ነው? መጽሐፍ ቅዱስን ነው መሰረት አድርጎ የተነሳው። ስለዚህ ጉባኤው አልተሳሳተም ማለት infallible ነው ማለት አይደለም። የመሳሳት ባህሪ የለውም ማለት አይደለም። ነገር ግን ቃሉ ላይ base አድርጎ ከተሰራ እንዳይሳሳት ያደርገዋል ወይ ደግሞ inerrant ያደርገዋል። ነገር ግን infallible የሆነ ነገር ሁሉ inerrant መሆን አለበት። Inerrant የሆነ ነገር ሁሉ ግን infallible ነው ማለት አይደለም ማለት ነው። ይሄን ስናገር ላልሳሳት እችላለሁ። የሆነ ሰዓት ላይ ግን ልሳሳት እችላለሁ። ስለዚህ መጀመሪያ አልተሳሳትኩም ማለት infallible ነኝ ማለት አይደለም። በሆነ እውነተኛ በሆነ ነገር ላይ ተመስርቼ የሆነ sentence እየሰራሁ እንጂ። So ስብከቶችም በተመሳሳይ መልኩ ነው እንትን የሚያደርጉት፣ በተመሳሳይ መልኩ ነው የሚገመቱት አይደል የሚገመገሙት።
So የአባቶችን ስብከቶችን በተመሳሳይ መልኩ ነው የምናስቀምጠው። አባቶች የሆነ ነገር አስተምረዋል። Individual አባቶችን የግድ መሳሳት አለባቸው ልንል አንችልም፣ ግን አባቶች ሊሳሳቱ ይችላሉ እንላለን። So የሰበኩትን ነገር ሁሉ ተሳስቷል፣ ተሳስቷል፣ ተሳስቷል እያልን አናስቀምጥም ማለት ነው። በዛው ልክ እንግዲህ ወደ ራሳቸው ስንመጣ ገድላትና ድርሳናት ሊሳሳቱ ይችላሉ ይሉናል። እስካሁን ድረስ ግን የሆነ የገድል ክፍል አውጥተን ተሳስቷል ስንላቸው በዛ መንገድ አይደለም እንትን የሚያደርጉ። ሊሳሳቱ ይችላሉ ማለት የግድ ተሳስተዋል ማለት እንዳልሆነ አይምሯቸው ውስጥ ስላለ ማለት ነው። እንግዲህ በዛ ደረጃ ነው ጉባኤያትንም ስናስብ ሌሎችንም ስናስብ አይሳሳቱም፣ የመሳሳት ባህሪ የላቸውም፣ infallible ናቸው እንደ መጽሐፍ ቅዱስ ሳይሆን እያልን ያለ ነው። አዎ አልተሳሳቱም። የኒቂያው ጉባኤ አልተሳሳተም። ለምን? ሊሳሳት በማይችለው በመጽሐፍ ቅዱስ ላይ መሰረት አድርጎ የተቀመጠ ስለሆነ። አንዳንድ ጉባኤያት ደግሞ ተሳስተው እናገኛለን። ለምን ሲባል ደግሞ simply በእንትኑ ላይ በዚህ በመጽሐፍ ቅዱሱ እውነት ላይ ተመስርተው የተቀመጡ ስላልሆኑ፣ እንደ ሁለተኛ ኒቂያ አይነቶች ማለት ነው። ወይ ደግሞ እንደ ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኬልቄዶን ጉባኤ እንዴት ነው የምትመለከተው? Okay፣ ስህተት አለበት ልትል ትችላለች። በአገላለጽ የሚሆን በምንም ስህተት አለበት ልትል ትችላለች። ለምንድን ነው ስህተት የሚኖርበት ደግሞ ecumenical ስላልሆነ የሚል ሀሳብ ትሰጣለች። So ያ ግን የግድ ጉባኤያት በሙሉ infallibility አላቸው የሚለውን claim እንዳንወስድ ያደርገናል። ይሄ በቂ ይመስለኛል። ወደ እንትን ስንመጣ፣ ወደ ማቴዎስ ወንጌልን ማን ሰጣቸው የሚለው ጥያቄ ስንመጣ በጣም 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 እንትን የሚያደርገው ነገር ምንድን ነው? እዚህ ላይ የሚሳተው ነገር ይሄ ለ sola scriptura አማኞች እንጂ ለ sola scriptura አማኞች የሚቀርብ አይደለም። አሁን ይሄን ለ Only Jesus ኦች ወይ ደግሞ እንደው ለ Jehovah Witness ኦች ምናምን ብታቀርበው መልካም ነው። የማቴዎስ ወንጌልም ማቴዎስ እንደጻፈው ማን ነገራችሁ ብትላቸው፣ ምክንያቱም ስለ አባቶች አያገባንም ነው የሚለው። እኛ ግን ያንን አንልም። ምክንያቱም fallible በሆነው የቤተ ክርስቲያንም ሆነ የአይሁዳውያኑ ማህበረሰብ ውስጥ መጽሐፍ ቅዱስ በምን መንገድ እንደተላለፈ አንጠራጠርም፣ ወይ ደግሞ እንደው በስህተት ተላልፎ እንደሆነስ ብለን አንጠራጠርም። ለዚህ ብዙ መለኪያዎች ስላሉ፣ ስለዚህ የግድ አንድ ነገር fallible ነው ማለት መጽሐፍቱንም እከሌ ጽፎታል ብለው ሲነግሩን ተሳስተዋል ማለት አይደለም። Okay፣ ስለዚህ የግድ አንድን ነገር ይሄ እውነት ነው ብሎ ለመመስከር የዛን እውነት ደረጃ ወይ የዛን እውነት ስልጣን መያዝ አያስፈልግም። Which means መጽሐፍ ቅዱስን ይሄ መጽሐፍ ቅዱስ ነው ለማለት፣ የማቴዎስ ወንጌልን ይሄን ማቴዎስ ጽፎታል ለማለት የግድ ልክ እንደ መጽሐፍ ቅዱስ አይነት infallibility ቤተክርስቲያን አያስፈልጋትም። ለምሳሌ ጌታ ኢየሱስ ክርስቶስን ለመስበክ፣ ኢየሱስ ጌታ ነው ለማለት የኢየሱስን ያህል ጌትነትና የኢየሱስን ያህል ስልጣን፣ ሕጸጽ አልባነት ቤተክርስቲያን መያዝ አይጠበቅባትም። ያን claim አድርጋ ማታውቅም፣ ልታደርግም አትችልም። Okay፣ ነገር ግን ኢየሱስ ጌታ ነው ብላ እንድትሰብክ ግን ስልጣኑ ተሰጥቷታል። ስለዚህ ቤተክርስቲያን የተሰጣት ስልጣን አለ። Experience የምታደርገው፣ practice የምታደርገው ስልጣን አላት። ያ ስልጣን fallible ነው infallible አይደለም እንላለን እንጂ ቤተክርስቲያን ስልጣን የላትም አንልም። ስለዚህ በዛ ስልጣን ውስጥ ማቴዎስ ይህንን መጽሐፍ እንደጻፈው አስተላልፋልናለች፣ እኛም ተቀብለነዋል። የግድ infallible ነው ማለት እና እንትን ማድረግ መገመት አያስፈልገንም። ለምሳሌ ቤተክርስቲያን የዮናስን ትንቢት፣ ትንቢተ ዮናስን ዮናስ እንደጻፈው የተመለከተችው ከአይሁዳውያኑ በመጣው መሰረት ነው። አይሁዳውያኑ fallible ነበሩ። በብዙ በብዙ ማስረጃዎች መመልከት እንችላለን አይደል? አይሁዳውያን fallible ነበሩ፣ ግን የዮናስን ትንቢት ዮናስ ነው የጻፈው ብለው ስላስተላለፉት ቤተክርስቲያን ተቀብለዋለች አይደል? So ሌሎችንም እንደዚሁ መጥቀስ እንችላለን። የሚልኪያስን ትንቢት በተመሳሳይ መጥቀስ እንችላለን። የዕንባቆምን ትንቢት በተመሳሳይ መጥቀስ እንችላለን። ለምን? የአይሁዱ ማህበረሰብ ይህንን የጻፉት እነዚህ ነቢያት ናቸው ብሎ ስላስቀመጠው ቤተክርስቲያን ያንን ተቀብለዋለች እና ይኸው እዚህ ድረስ ደርሷል። እንግዲህ የብሉይ ኪዳን መጽሐፍትን ማን እንደጻፋቸው ለማመን የአይሁዳውያንን infallibility እንዳልጠየቀን እንደዛው የአዲስ ኪዳን መጽሐፍትን ማን እንደጻፋቸው ለማመን የቤተ ክርስቲያንን infallibility አይጠይቀንም። የቤተ ክርስቲያንን ስልጣን ብቻ፣ ከመጽሐፍ ቅዱስ በታች የሆነውን ስልጣን ብቻ ይጠይቀናል። So በዛ መንገድ መመለስ እንችላለን ናቸው።
Yeah፣ በጣም በቃ ግሩም ግሩም መልስ ነው የመለስክልኝ። እኔም ራሴ ጠይቄያቸው ያልመለሱልኝ፣ ለምሳሌ የብሉይ ኪዳንን መጽሐፍ ለማን ነው የተሰጠው እና እነዛ ተቀባዮቹ fallible ናቸው ወይስ fallible አይደሉም የሚል ጥያቄ ጠይቄ ነበርና አልመለሱልኝም። እኔ ልክ አሁን አንተ እንዳልከው ነበር ሀሳብ ሰጥቼ የነበረው። በቃ እኔም ቆንጆ መልስ መልሰልኛል። በጣም ነው የማመሰግነው። ተባረክ።
እሺ ወንድሜ፣ bless you፣ ተባረክ። ሶስተኛ ነበረ ጥያቄ?
የሶስተኛ ነበረ። ቆይ እንትኑን ማደራጀት አልቻልኩም። ትንሽ ጥያቄውን ማደራጀት አልቻልኩም። ይለፍና ጊዜ ካለ እመለሳለሁ።
እሺ ወንድሜ፣ ስለዚህ ወደ ዮናስ ልክ እሺ Observer አለ ተራው ይድረሰውና
አዎ ዮናስ ነው። የቅድሙ ላይ ትንሽ እንድትሄድ ፈልጋለሁ፣ ግን የምጠይቅበት መንገድ አለ ሌላ። እሱ ዮናስ ይቀጥል።
No.
መልካም እሺ፣
Observer ቀጥል፣ ችግር የለም። ቀጥል ቀጥል። ራስህ።
ተፈቅዶልሃል። ቀጥል በቃ።
አይ እኔ እንትን ፈልጌ ነው የፈለግኩት ምን መሰለህ፣ እዛ construction ኑን የግሪኩን construction እንድታሳየኝ ፈልጌ ነው። ምናልባት offend ካላረጋቸው ሌሎችን የግሪኩን construction ለምን in እንደማይባል እዛ
ብራራት ልሞክር፣ dative case ን ማለት ነው። እሱን ትንሽ ላብራራው። እሺ በቃ እንግዲህ dative case በጣም ሰፊ የሆነ usage ያለው ነው። Wide range of usage ያለው ነገር ነው እና ግን equivalent ኦቹ በእንግሊዘኛ ማለት ነው to፣ in፣ with ተብሎ መጠቀስ ይችላል። ወደ፣ ውስጥ፣ ከእንትና ጋር ምናምን በሚለው እንትን መደረግ ይችላል። ለምሳሌ በመንፈስ ድሆች የሆኑ ብፁዓን ናቸው የሚለው ሀሳብ dative ነው። ምን ነበረ? Μακάριοι οἱ πτωχοὶ τῷ πνεύματι መሰለኝ። Yeah፣ μακάριοι οἱ πτωχοὶ τῷ πνεύματι የሚለው ሀሳብ እቺ τῷ ብዬ የጠቀስኳት ማለት ነው በ የምትለዋን ሀሳብ የምትይዝ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው። ማቴዎስ 5:3 መሰለኝ አይደል? ማቴዎስ 5:3 yeah። So ማቴዎስ 5:3 ላይ ይሄንን እናገኛለን። So ሶስት ዋና ዋና ቃላት አሉ dative ላይ ማለት ነው። በዋናነት ግን to የሚለውን ቃል ነው እንትን የሚያደርገው፣ to በሚለው ቃል ነው እንትን ሊደረግ የሚችለው፣ represent ሊደረግ የሚችለው። በዋናነት ግን ሶስት ናቸው። ስለዚህ ሁልጊዜ ወደ dative case ስትመጡ የሚያስፈልግ ነገር አለ። እሱም context ማየት የሚባል ነገር አለ፣ አውድ ማየት። ስለዚህ ሶስት የተለያዩ ነገሮችን ስለሚይዝ ወይ ደግሞ ሶስት የተለያዩ አገላለጦችን የሚያሳይ ስለሆነ የግድ ምን ያስፈልጋል? አውድ የሚባል ነገር ያስፈልጋል። በመጀመሪያ ከዛ መጀመር ጥሩ ነው ብዬ አስባለሁ። ለምሳሌ to የሚለውን ቃል እንደገና ለመጠቀም የሕይወትን ውሃ ይሰጥሽ ነበር ለሚለው ዮሐንስ 4:10 ላይም ተመሳሳይ ነገር እናገኛለን። Έδωκεν ἀνσοὶ ὕδωρ ζωή፣ ζωή ሳይሆን ζῶν፣ ὕδωρ ζῶν፣ የሁዶር ዞን፣ yeah፣ ይሄ የሚያሳየው የህይወትን ውሃ ይሰጥሽ ነበር፣ ይሰጥሽ ነበር ለማን? ለአንቺ ይሰጥሽ ነበር። Okay፣ ስለዚህ ይሄ σοι የሚለው ለአንቺ፣ ለ የሚለውን ሀሳብ፣ to you የሚለውን ሀሳብ ይዞ እናገኘዋለን ማለት ነው። ስለዚህ dative form በጣም በዚህ ደረጃ በጣም ሰፊ ነገር የያዘ ነው። So አውድ የሚባል ነገር ያስፈልጋል ማለት ነው። እንግዲህ በእነዚህ ውስጥ እሺ የምትለኛለህ?
አይ ቀጥል ቀጥል፣ ቀጥል።
So በእነዚህ ውስጥ አውዱ ምን ይላል የሚለውን ነገር ለማየት እንሞክርና ከዛ በኋላ እንትን እናደርጋለን። አውድ ምን ይላል? አውድ ወሳኝ ነገር ነው። So አውዱ የሚነግረን ነገር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ብሎ ሲያስቀምጥ የሚነግረን ነገር ምንድን ነው? ክርስቶስን ከዓለም ጋር ለመታረቂያ እንደ instrument አድርጎ ሲያስቀምጥ እንመለከተዋለን። በ የሚለው ሀሳብ ማለት ነው። Okay፣ ስለዚህ ሶስት የተለያዩ አገላለጾች ይጠቀማል ብያቸዋለሁ አስቀድሜ። እነሱ ደግሞ in፣ with እና to የሚባሉ ናቸው ብያቸዋለሁ። So ይሄ in የሚለው ሀሳብ ግን instrumental ይሆናል እንጂ፣ okay፣ instrumental ይሆናል እንጂ የሆነ ነገር ውስጥ ገብቶ animate ማድረግን የሚያሳይ አይነት ነገር አይደለም። So በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቃል የሚለው ሀሳብ በዚህ መንገድ የሚቀመጥ ነው። ለምሳሌ እንደገና ይሄኛውን ስናነበው አንዴ ላውጣው። Ὡς ὅτι θεὸς ἦν ἐν Χριστῷ κόσμον
Locative ብሎ አስቀምጧል። ከዚህ ውጭ usage የለውም አይደለ? Dative ከሆነ ወይ instrument ነው የሚያሳየው ወይም ደግሞ locative ነው፣ location የሚያሳይ ወይም ደግሞ instrument by which something is done።
እሺ፣ የማትዘጉት አይነት ስልክ ሲሆንባችሁ እንደዛ ነው። ይቅርታ።
Okay፣ ይመስለኛል። ያው እንትን dative ከሆነ ሁለት purpose አለው። ሁለት purpose አለው ብዬ ልውሰድ ወይስ somehow objective ነው? Dative case indirect object ነው። የ indirect object
አይ ሁለት purpose አለው። ሁለት purpose አለው። ሶስት አገላለጽ አለው።
ሶስት አገላለጽ አለው።
Yeah, of course indirect object ነው።
So yeah፣ ለምሳሌ እኔ ኳሱን መታው ብል፣ ወደ እኔ ለ observer ኳሱን መታውለት ብል፣ ለ observer ኳሱን ሳቀብለው directly እንትን የተደረገ፣ directly affect የተደረገ እና indirectly affect የተደረጉ ሁለት እንትኖች አሉ። ሁለት ነገሮች አሉ። የመጀመሪያው directly affect የተደረግከው አንተ ነህ። Indirectly ግን affect ተደርጓል ኳሱ ራሱ ማለት ነው። ስለዚህ indirect object የሚባለውን ነገር ያሳያል። ታዲያ indirect object ን ሲያሳይ በሁለት መንገድ ያሳያል። እንደ instrument ም፣ በዛ ላይ ደግሞ በቀጥታ ደግሞ indirectly እንትን የተደረገ፣ affect የተደረገ፣ locative ያልከውን ማለት ነው። So በዛ መንገድ ያሳያል። ሶስት አገላለጾች አሉት። In፣ to፣ with የሚባሉ አገላለጾች አሉት። በዋናነት to የሚለውን ይይዛል። Dative form ሁልጊዜ በዋናነት የሚይዘው primarily to የሚለውን ነው። With እና in የሚሉት ግን ይገባሉ። So ይህንን የሚወስነው context ነው የሚባለው ለዛ ነው። ቅድም ወደ context ኡ ቶሎ የገባሁት ለዛ ነው። ግሪኩ ላይ ብትቆይም አንደኛ እነሱ አይገባቸውም፣ Only Jesus ከሆኑ አይገባቸውም። የመጀመሪያው ነገር እሱ ነው።
አይ፣ አይገባቸውም።
ሁለተኛው ነገር ደግሞ እኛ ራሳችን context ኡን በደንብ ስንረዳው simply ወደ grammar ኡ ስንሄድ አይከብደንም። So ለዛ ነው እንትን ያደረኩት።
Okay፣ ያለ የሚለውን dative form በምን ታምር ሊገልጽ አይችልም። የሆነ በሆነ ነገር ውስጥ okay።
አይገልጽም። አይገልጽም። So በዛ መንገድ መረዳት ነው የሚቻለው። በክርስቶስ ሆኖ ዓለሙ እንዴት አስታረቀ የሚለውን ከሌሎች context ኦች መረዳት ደግሞ ሌላ ትልቅ ነገር ነው ብዬ አስባለሁ።
I see። እሺ።
እሺ።
Bless you። እሺ። ዮናስ ወጣ እንትን መሰለኝ።
ዮናስ ወጣ። በተቀባይና በተጠሪ ተሳቢ መካከል ምንድን ናቸው? በተቀባይ ተጠሪ በእንግሊዝኛ ነው የማውቃቸው። ተቀባይ ተጠሪ ምንድን ነው?
በላይ
በላይ ነው። እኔ አልችልም። አማርኛው በስመ አብ ያነስረኛል። ለማንኛውም አስቹ ጀምረህ ነበር።
ያ ቀደም ጠይቃለሁ ብዬ ያልኩት ሶስተኛው ጥያቄ ስለ ቀኖና ነበርና ቀኖና እኛ ምን አቀረብን? ወይም ቀኖና ወይም መስፈርት ነው፣ ህግ ነው ማለት
ድምፅህ አስቹ።
ራቀ። እሺ፣ ቆይ earphone። አሁን መጣው።
አዎ።
ቃሌ እሺ።
መጣላ።
እሺ፣ ስለ ቀኖና እንትን ስንል መጽሐፍ ቅዱስ ቀኖና ነው የሚል አንድ ጥያቄ ተጠይቆ ነበርና ራሱ ቀኖና ማለት ምን ማለት ነው የሚል ጥያቄ ጠይቀን አንዳውም የላቸውም አለ አንዱ ማለት ነው። በነግር ስሙን በጣም የምታውቁት ልጅ የጎረቤቶቻችን ነው እና ቀኖና አባቶች መስፈርት የላቸውም የሚል ሀሳብ ሰጠን። አረ ራሷ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ እኔ ከዛ ላይ አውጥቼ ስለ ቀኖና ብላ ከእንትን ካለቻቸው ምንድን ነው፣ አንደኛ ከሱ የተማሩ፣ ከክርስቶስ የተማሩ፣ እንደገና ደግሞ ከ99 ዓመት በፊት የተጻፉ እያለች ራሱ ያወጣችው ነበረ። እና እኛ ደግሞ በትምህርታችን እንደ የቀኖና መስፈርት ተብሎ የሚታወቀው ለምሳሌ አዲስ ኪዳንን ብንወስድ የሐዋርያት የሆኑ የእሱ እማኞች ከእግሩ የተማሩ፣ አብረውት የወጡ የገቡ እንላለን። ወይም ደግሞ ከሐዋርያት የተማሩ እንላለን። ለምሳሌ እንደ ሉቃስ፣ እንደ ማርቆስ አይነት እና እንደገና ደግሞ የክርስቶስን ጌትነት የሚመሰክሩ መሆን አለባቸው ብለን የምናወጣው አለ አይደለ? እንግዲህ እና የለም የሚል ነው ከዛ ቤት የተከራከሩንና አባቶች ቀኖና ብለው ሲሉ ቁጥሩ እንደሆነ ቢታወቅም መስፈርት አልነበረውም እንዴ ቃልዬ?
አይ፣ መስፈርት ነበረው እንዳልከው ነው። አሁን መስፈርት አልነበራቸውም ካለ እሱ ነው ማስረጃ ማምጣት ያለበት። ምንም መናገር ራሱ አይጠበቅብህም። መስፈርት የላቸውም ካለ መስፈርቱን ላለመኖሩ፣ አባቶች የቀኖና መስፈርት እንደሌላቸው እሱ ነው ማስረጃ ማምጣት ያለበት ከራሱ ቤተክርስቲያን ስላሳየው እዛ ላይ ብዙ አንልበትም። ግን ለእኛ ግን አሁንም መስፈርት አላቸው። አሁን ያልካቸው ነገሮች ደግሞ ዋናዎቹ ናቸው። መጀመሪያ እስትንፋሰ እግዚአብሔር መሆናቸውን የሚያረጋግጥ ማስረጃ ያስፈልጋል። እነሱ ደግሞ እነዚህ አባቶች ወይ ደግሞ እነዚህ ቤተክርስቲያን ሐዋርያት ቀድሞውኑ የጻፏቸው፣ ከሐዋርያት የተማሩት የጻፏቸው፣ እንደዚሁም ደግሞ ከሌሎቹ መጽሐፍት ጋር የማይጋጩ እየተባለ ዝርዝሮች ይቀመጣሉ። ስለዚህ በነዛ ዝርዝሮች መሰረት አባቶች የትኞቹን መጽሐፍት አምነውባቸዋል። So ዋናው ጉዳይ እሱ ነው። ስለዚህ ቀኖና መስፈርት አለው የሚለው ነገር የታመነ ነው። እሱ ብቻ ሳይሆን አባቶች ደግሞ ቀኖና መስፈርት መኖር ብቻ አይደለም፣ ትክክለኞቹ መጻሕፍት እነዚህ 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 ናቸው በማለት ደግሞ ያስቀመጧቸው ነገሮች አሉ። ነገር ግን list ኦቻቸው ይለያያሉ። Okay፣ አባቶች የመጽሐፍ ቅዱስን list ኦች ሲያስቀምጡ fallible ነበሩ አባቶች ራሳቸው የሚባልበት ምክንያት እሱ ነው። አባቶች ራሳቸው list ኦቹን ሲያስቀምጡ fallible ነበሩ ተብሎ ይነገራል። ስለዚህ በተለይ ብሉይ ኪዳን መጽሐፍት ላይ ምንም በማያሻማ መልኩ አባቶች የተቀበሏቸው፣ የጣሏቸው፣ ያነሷቸው መጽሐፍትን ቢኖሩ አይሁዳውያን የተጠቀሟቸው መጽሐፍት ግን እኛ በእርግጠኝነት የእግዚአብሔር ቃሎች ናቸው፣ እስትንፋሰ እግዚአብሔር ናቸው ብለን እንወስዳለን። 66ቱን፣ sorry፣ 39 የብሉይ ኪዳን መጽሐፍት ማለት ነው። በእነሱ 22 ወይ 24 ተብሎ የሚቆጠረው ማለት ነው። ከዛ በኋላ ግን ሌሎች ደግሞ በ Septuagint ውስጥ ስለተገኙ ተብሎ የተጨመሩ አሉ። ወይ ደግሞ Septuagintal plus ብሎ ብሩስ፣ sorry፣ ብሩስ ሜዝገር ሳይሆን F. F. ብሩስ የሚጠራቸው መጽሐፍት ማለት ነው። እነዛን መጽሐፍት ጌታ ኢየሱስ ክርስቶስም እስትንፋሰ እግዚአብሔር መሆናቸውን አልመሰከረም፣ ሐዋርያቱም አልመሰከሩም፣ አይሁዳውያኑም አያውቋቸውም። እንደዚሁም ደግሞ ሰባው ሊቃናት ካለፉ ከዓመታት በኋላ የተጻፉም ናቸው፣ በሰባው ሊቃናት የተጻፉም አይደሉም እያለ ይቀጥላል ማለት ነው። አይሁዳውያን የተጠቀሙባቸው መጽሐፍት አይደሉም። ታዲያ ለምሳሌ እንደነ ጥበበ ሰለሞን አይነቶቹ ሲጠሩ እንመለከታለን። ምክንያቱ ደግሞ ነገረ ክርስቶሳዊ የሆኑ ነገሮችን ከጥበበ ሰለሞን ላይ የሆኑ አገላለጾች መጽሐፍ ቅዱስ ላይ ስለሚገኙ፣ ነገር ግን የጥበበ ሰለሞን መጽሐፍ በዚህ ሁኔታ ስለተጠቀሰ እስትንፋሰ እግዚአብሔር ነው ለማለት ምንም አይነት ማስረጃ የለም። እንግዲህ Muratorian Canon ላይ ስትመለከት አሁን ለምሳሌ ጥበበ ሰለሞንን ምን ብሎ ያስቀምጠዋል? ሰለሞን ካለፈ በኋላ ለመታሰቢያነቱ በሰለሞን ወዳጆች የተጻፈ ብሎ ያስቀምጣል። So ሌሎች መጽሐፍትንም በተመሳሳይ መቃብያንን ብንመለከት ተመሳሳይ ነው። የጦርነት መጽሐፍ ወይ ደግሞ የ political issue ያለው መጽሐፍ ነው። ወይ ደግሞ political የሆነ ዘውግ ያለው መጽሐፍ ነው። የኢትዮጵያ መጽሐፈ መቃብያን ደግሞ ጭራሽ ከውጮቹ ጋር የማይገናኝ፣ internationally ከሚታወቀው ከሰባው ሊቃናት ጋር የማይገናኝ ነው። ስለዚህ የማንቀበልባቸው ምክንያቶች እነሱ ናቸው። 66ቱን ብዙ ሰው እንትን ብሎታል ወይ፣ አባቶች ይዘውታል ወይ፣ አስበውት ነበር ወይ ራሱ የብሉይ ኪዳን መጽሐፍት እነዚህ 39ኙ እንደሆኑ የ24 ወር 22 የሚባሉት?
ቃልዬ፣ ወደዚህኛው ወደ 60 ስንትኑ ከመሄድ በፊት አንድ ነገር ልጠይቅህ። ለምሳሌ ቀኖና ሲያደርጉ በግለሰብ ደረጃ ያደረጉ አሉ። ለምሳሌ ጄሮምን ብንወስድ እነዚህ ናቸው ብሎ ያላቸው አለ። አትናቴዎስን ብንወስድ እነዚህ ናቸው ብሎ ያላቸው አለ። እነሱ ናቸው በግል ነው ይሄንን ነገር ሲሉ የነበሩት። አሁን ለምሳሌ ያልኩ ለምሳሌ ከ99 ዓመት ወደዚህ በፊት መጻፍ አለባቸው። ለምን ከዛ ከ100 ዓመት በኋላ በወቅቱ የተነሱት ብዙ መጽሐፍ ጽፈው ስለነበር እነዛ ወቅቱ የነበሩት ምን የሚባሉት እንግዲህ እነዛ ዮሐንስ መልስ ሲሰጣቸው የነበሩት ሰዎች።
ኖስቲካውያን።
አዎ። እዚህ የዛ አይነት መጽሐፍ ስለጻፉ ብዙ ከአንዱ መስፈርት አንዱ ከ99 ዓመት በፊት የተጻፈ መሆን አለበት ነው። በግል ነበረ። ለምሳሌ የጄሮሙን ብንወስድ፣ የአትናቴዎስን ብንወስድ፣ ወይም ደግሞ የሌሎችን ብንወስድ በግል ነው ይሄንን መስፈርት የሚያወጡት ወይስ እንግዲህ በ council ደረጃ ባይሆንም እንደው በታሪክ ከዚህ ጊዜ ጀምሮ ነው ይሄ መስፈርት የወጣው ብሎ ማወቅ ይቻላል?
በእርግጥ ሁለተኛው ክፍለ ዘመን ላይ እንትናን ብንመለከት፣ ሄሬኔዎስን ብንመለከት ከሐዋርያቱ የተጻፉ መጽሐፍት ብሎ የሚዘረዝራቸው የአዲስ ኪዳን መጽሐፍት አሉ። እነዚህ ሁሉ የኢየሱስን ጌትነት አስተማሩን በማለት በአጭሩ በአጭሩ ሳስቀምጠው የሚያስቀምጠው ነገር አለው። አባቶች በዛ መንገድ እንትን አድርገውታል።
በዛ መንገድ አስቀምጠውታል። Of course በግላቸው ያስቀመጡት ነገር አለ። ያ በግላቸው ያስቀመጡት ነገር ግን እነሱ በቃ በግላቸው የፈጠሩት ነገር ነው የሚያስብል አይደለም። በእነሱ የ consensus patrum እሳቤ ውስጥ እንኳን ብንመለከተው አባቶች በ consensus ደረጃ መጽሐፍ ቅዱስ የሚባለው ነገር ይህንን መስፈርት ማሟላት አለበት የሚለውን ነገር አምነውበት ነበረ። ስለዚህ አንድ አባት በግሉ ያለውን አይደለም፣ ነገር ግን በተለያየ አቅጣጫ፣ በተለያየ ዘመን፣ በተለያየ መልኩ መንፈስ ቅዱስ በውስጣቸው ባስቀመጠው መሰረት እነዚህ አባቶች በዚህ መንገድ መስፈርቱን አስቀምጠውታል። ስለዚህ አንድ ሰው በግሉ የምትለው ነገር አይደለም። ይሄ ዝም ብሎ ማምለጫ ነው የሚሆነው እንጂ ማለት ነው። መስፈርቱን ታዲያ እንዴት ተቀመጠ የሚለውን ነገር ecumenical council እስከሌለ ድረስ፣ መጽሐፍ ቅዱስን መጽሐፍ ቅዱስ ያስባለ okay ecumenical council እስከሌለ ድረስ እና council ኦቹ local እስከሆኑ ድረስ ታዲያ የእናንተ መጽሐፍት መስፈርታቸው ምን ነበር ብሎ መጠየቅ ጥሩ ነው። በዚህ መሰረት እኮ መስፈርት የሌለው የኦርቶዶክስ መጽሐፍ ቅዱስ ነው። መስፈርት የለውም። ለምን ስትሉ ለምሳሌ መቃብያንን ማየት ትችላላችሁ። ለምሳሌ ባሮክን ማየት ትችላላችሁ። Okay፣ የ80 አሐዱ ማለት ነው። መስፈርት የለውም። 81 ለመሆኑ ራሱ መስፈርት የለውም። ይህንን ብሎ ያስቀመጠ የ81 መጽሐፍትንም ዝርዝር ያስቀመጠ አባት ስለሌለ ማለት ነው። So ከራሳቸው ተነስተው የራሳቸውን የመጽሐፍ ቅዱስ ትምህርት ወይ ደግሞ መጽሐፍ ቅዱስ ቀኖና ትምህርት እንትን ለማድረግ ካልሆነ በስተቀር ያን ያህል መስፈርት የለውም በሚባል ደረጃ ወይ አባቶች በግላቸው ነው መስፈርት ያወጡት በሚባል ደረጃ የሚቀመጥ ነገር የለም። ይሄ ለአንድ ኦርቶዶክሳዊ mind በጣም ከባድ ነው እንደውም ለመቀበልም። Even ቤተክርስቲያኒቱ መጽሐፍ ቅዱስ አላት ወይስ የላትም የሚለውንም እንትን ለማድረግ በጣም አስቸጋሪ ያደርገዋል። ለእኛ ግን መስፈርቱ of course አባቶች በግላቸውም ይህንን አስቀምጠዋል። እንደዚሁም ደግሞ 73 ይሁን በሚለው እንትኖች ስብሰባዎቻቸውም ላይ ይህንን አስቀምጠዋል። ነገር ግን ያንን መስፈርት ሲያስቀምጡ መንፈስ ቅዱስ በውስጣቸው ባስቀመጠው መሰረት ይሄንን መስፈርት አስቀምጠውታል ብለን እናምናለን። Still list ኣቸው fallible ነው። List ኣቸው fallible ነው ለማለት ያበቃን ነገር የተለያየ መጽሐፍት list ይዘው ስላገኘናቸው። አሁን ይህን ይዘው ወደ ኦርቶዶክሱ መጽሐፍ ቅዱስ ቀኖና ስትመጣ ባለፈው የአቡነ መልከ ጼዴቅን እያየን ነበር። አቆጣጠራቸው በራሱ ይሄን አስወጥተን ይሄንን ብናስገባ፣ ይሄንን አስወጥተን ይሄንን ብናስገባ የሚል አቆጣጠር ነው። በዚህ መሰረት ህጋውያን የሆነ የቀኖና መጽሐፍ ወይ ቀኖናዊ መጽሐፍ ቅዱስ ማግኘት አስቸጋሪ ነው የሚሆነው በማለት comment ሲሰጡ እንመለከታለን። ሌላውን ትተነው ማለት ነውና ስለዚህ እንግዲህ በምን መንገድ ነው ያን የምናስቀምጠው? ሁለተኛው ክፍለ ዘመን ላይ ሜሊጦስ ዘሰርዴስ ያስቀምጣል። የቅዱሳት መጽሐፍትን ዝርዝር ያስቀምጣል። ከኛ መጽሐፍት ጋር የሚቀራረብ ዝርዝር ያስቀምጣል። አትናቴዎስ ከኛ ዝርዝር ጋር የሚቀራረብ ዝርዝር ያስቀምጣል። የሚቀራረብ ነው ያልኩት፣ exact አላልኩም። ሩፊነስ of አኩሊያ ደግሞ 66 መጽሐፍትን ዝርዝር ያስቀምጣል። ጄሮም የሆነ ሰዓት ላይ አፖክሪፋ ብሎ አስቀምጧቸዋል። አፖክሪፋ ማለቱ ልክ እንዳልሆነ ግን እንትን ተደርጓል። Just ልክ አይደለም የሚል አስተያየት ተቀምጧል በአባቶች side እና ነገር ግን አፖክሪፋ ብሎ ያስቀመጣቸው አሁን deuterocanonical ተብሎ የሚታሰቡ መጽሐፍትን ነው። አፖክሪፋ ግን ተብሎ መቀመጥ የለባቸውም የሚለው ነገር በሰዓቱ አስማምቷል ብዙዎችን። ነገር ግን አይሁዳውያኑ ይጠቀሙበት የነበረው ይህንን 39 መጽሐፍት ዝርዝር ነው የሚለውን ነገር ጄሮምም ያምንበታል። So እንግዲህ መስፈርት የላቸውም አባቶች በግላቸው ነው መስፈርቱን ያወጡት የሚለው ነገር consensus patrum framework ኣቸውን ጭምር የሚያፈርስ ነገር ነው። በግላቸው የተለያዩ አባቶች ያሉት ነገር ነው እንደ framework ተቀምጦ doctrinal የሚሆነውና ማለት ነው። እንደው መጽሐፍ ቅዱስ ቀኖና ላይ እኔ የማውራት እንትኑም አላቸው ብዬ አላስብም በዚህ ጉዳይ ላይ። እና that's why መጽሐፍ ቅዱስ ቀኖና ላይ ውይይት ስንጠራም መጽሐፍ ቅዱስ ቀኖና synodal አይደለም፣ 80 አሐዱም መከራከሪያ አይሆንም በማለት የተሸሸበት ምክንያትም እኮ እሱ ነው፣ በተደጋጋሚ ስለጠራ ማለት ነውና እኛ ግን ያንን surpass ማድረግ የሚችል የቀኖና ሙግት አለን ብዬ አምናለሁ። አሴ።
Yeah፣ አይ በቃ በጣም ትክክለኛ ነገር ነው። እኛም በነበረን ውይይት በአብዛኛው አንተ ካልከው ጋር የሚስማማ ነበር ስንናገር የነበረው። አመሰግናለሁ።
እሺ፣ ተባረክ።
የሚገርመው ግን በአብዛኞቹ የዝርዝሮችን ስናይ ከኛ ጋር ለምሳሌ አትናቴዎስን 68፣ እኛ 66፣ ሁለት ነው የሚጨምረው። ጄሮም እንዳየው 66ቱን ነው፣ ልክ የኛ አይነት ነው እና የአባቶች በአብዛኛው ከኛ ጋር የመቀራረብ እንትን አለው። እንዳውም ግን የ81ዱን ያስገባ ግን እኔ ምንም ዝርዝሩን እያየን ነበር በጋራና እኔ አንድም አባት አላየሁም እና እንግዲህ
I think ፍትሐ ነገሥቱ 81 ይልና 72 ነው 73 መጽሐፍት ዝርዝር ያስቀምጣል እና ከዛ በኋላ ግን የመጽሐፍቱ ዝርዝር በዛ መንገድ ከተቀመጠ በኋላ በጣም እንትን ያደርጋል፣ liquidified ይሆናል። ምክንያቱም ዝርዝሮቹ 81 ስለማይደርሱ ይሄኛውን አስገብተን ይሄን ብናወጣ እንትን ይሆናል፣ 81 ይሆናል የሚለው ነገር ነው እንትን የሚያደርገው። ለዛ ነው አቆጣጠሩ ላይ ስትመለከት የ2000 እትምና የ1980 እትም
ቆይ፣ በእጃቸው ሳይገባ እኮ ይመስለኛል እንትኑ 81 ነው ብለው ያሉት። ምናልባት የተገለበጠም ስለነበረ ይሆናል እንግዲህ አይደለ? ፍትሐ ነገሥት እኮ የራሷ ያዘጋጀችው አይደለም፣ የተተረጎመ ይመስለኛል አይደለ? ከሌላ ወይ ከአረበኛ ወይ ከምናምን በ13ኛው መቶ ክፍለ ዘመን አካባቢ ማለት ነው። እና እዛ 81 ያለችው አልገባም እጇ ላይ፣ ግን ሲገለበጥ የተጻፈ ነው የሚመስለኝ። ከዛ በኋላ ግን እየቆየ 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 በእጃቸው ሲገባ ያ መጽሐፉ እንዳውም አሁን ከ81 በልጦ 84 እኮ ነው፣ 85ም ነው የሚሉ አሉ። ሌላ አንድ ጥያቄ የተጠየቀ አለ ታች ቃልዬ እና ስንወያይ የነበረው ላይ የነበረ ሰው ነው እና ቀኖና ተዘግቷል ወይ መቼ የሚል።
Okay፣ ecumenical በሆነ መንገድ ቀኖና ተዘግቷል በዚህ ደረጃ የሚባል ነገር የለም። ነገር ግን ደግሞ አባቶችም ቅዱሳት መጽሐፍት እነዚህ ናቸው ያሉትን ሙከራ ስንመለከት፣ ያደረጉትን ሙከራ ስንመለከት፣ ሁለተኛው ነገር ደግሞ እንደው የአይሁዳውያኑን መጽሐፍት ቢሆን በተለያየ ደረጃ አይሁዳውያኑ ምላሽ የሰጡባቸው ከመሆናቸው የተነሳ ቀኖናው ተዘግቷል ለማለት የሚያስችል base አለን። ክፍት ነው ከተባለ ግን ክፍት የሆነው እስከ መቼ ነው? ክፍት የሚሆንበት ደግሞ base ምንድን ነው? ደግሞ ክፍት ነው ለማለት ያበቃንስ ደግሞ እና ቀኖናውን በመክፈታችን የምናገኘው ነገር ምንድን ነው የሚለውን ጥያቄ አብሮ መመለስ ያስፈልጋል። ሰፊ ሀሳብ ነው፣ ጥያቄና መልስ ስለሆነ ብዙ አልገባበትም እንጂ 66ቱን መጽሐፍት እኛ ዝግ በሆነ ደረጃ የምንቀበልበት ምክንያት ግን የአዲስ ኪዳን መጽሐፍት የሚሆኑ የብሉይ ኪዳን መጽሐፍት by common sense ራሱ በአባቶች ዘንድ እነዚህ ናቸው የሚል ሙከራ ተደርጎባቸዋል። ስለዚህ እነዚህ ናቸው የሚለው ቀኖናውን የመዝጋት ሙከራ ነው። በዛ ደረጃ አባቶች እንትን ባያደርጉትም፣ systematized አድርገው ባያስቀምጡትም ማለት ነው። So እነዚህ መጽሐፍት ለድህነታችን እግዚአብሔርን ለመምሰል ለሚያስፈልገው ነገር ሁሉ በቂ ናቸው ብለን እናምናለን። 66ቱን ማለት ነው። በዛ መንገድ ማየት እንችላለን። በአጭሩ ቻስቼ፣ በጣም በአጭሩ።
መልካም፣ ያው ተመልሶልሃል እንግዲህ እታች ውይይታችን ላይ ነበረ እና
Comment ኡን እያየው ነው። በ common sense አይሆንም ክፍት ነው የምን
በእምነት ብቻ ስራ እምነት በሚለው ዙሪያ ማለት ነው። እንዴት ነው የምታምኑት?
እምነት አይደለም። ካላፈራህ፣ ማፍራት የማትችል ከሆነ እምነትህ የጸደክበት እምነት አይደለም። አስቀድሞም ትክክለኛ እምነት አልነበረም።
Okay, so አሁን ስለዚህ እምነት ብቻ ማለት አሁን once saved forever saved እንደዛ ታምናላችሁ ለማለት ፈልጌ ነው። In short.
Once saved forever saved የሚለው ሀሳብ እንትን ይደረጋል፣ ይጠመዘዛል። ብዙውን ጊዜ ይጠመዘዛል። Once saved always saved የሚለው ሀሳብ ኃጢአት በሙሉ ቢሰራ አንድ ሰው እየረከሰም ደግሞም በእግዚአብሔር ትእዛዝ ላይ እያመፀ እየኖረ እንትን ያደርጋል ማለት አይደለም። የዘላለም ሕይወት ይኖረዋል ማለት አይደለም። እንደዛ አይነቱን እምነት አልተቀበልንም ነው ዋናው ጉዳይም እሱ ነው። እንደዛ አይነቱን እምነት አይደለም የተቀበልነው። ያመንነው እምነት ግን እንድናፈራ የሚያደርገን ነው። ምክንያቱም በፍቅር የሚያፈራ እምነት ስለሆነ መጽሐፍ ቅዱስ እንደሚናገረው ማለት ነው። ስለዚህ once saved always saved ስንል አንድ ጊዜ የዳነው ድነት እስከ መጨረሻ የሚጸና ነው የሚል ሀሳብ ካለውና የምንጸናው ደግሞ እግዚአብሔርን በመምሰል ሂደት ውስጥም እያደግን ነው በሚል የሚያዝ ከሆነ ትክክል ነው። ምናልባት ግን በዚህ ደረጃ once saved always saved የሚለው ሰው እየረከሰም እያመፀም በእግዚአብሔርን ትእዛዝ ላይ እያመፀ በአመፅ እየተመላለሰ አምኛለሁ እያለ ነገር ግን ያመነ ሰው ግብር ሳይኖረው ከሆነ ያ ትክክለኛው አካሄድ አይደለም። እነዚህን ሁለቱን ለይቶ ማስቀመጥ ያስፈልጋል።
አዎ፣ አይ ምን ይባላል፣ አንድ ካመንክ አንድ እመን ብቻ እና ምንም ብትሰራ ምንም ውስጥ ብትገባ አትጣልም ነው።
ምንም ውስጥ ብትገባ የሚለውን ቃል አብራራ ውስጥ ወንድም።
ምንም ውስጥ ማለት ምንም ብትሰራ ማለት ያ መጀመሪያ ያመንከው እምነት ስለሚቆጠርልህ መንግስተ ሰማያት ከማግባት አያግድም በሚለው ይወስዳል።
ልክ ነው። ማን ያለው ልል ስል ማን ያለው የሚል comment አየሁ። እሱን ነገር ማን ያለው ማን ሲል ነው የሰማኸው?
አይ፣ ከበስተጀርባው ያለው ነገር እንደዛ ነው።
እና አንዳንድ ሰዎች ደግሞ ለርኩሰትም just ለኃጢአትም ምናምን መንገድ ለመክፈት የሚጠቀሙበት ነው። እንዲህ አይነት ትምህርት ውስጥ የገቡና ትክክለኛውን even ካልቪኒስት ብለው የካልቪኒዝም ትምህርት ያልገባቸው ማለት ነው፣ የመርከስና ራስን በቃ እንደፈለክ አድርገህ የዘላለም ሕይወት የማግኘት mentality ውስጥ የገቡ ሰዎች አሉ። በዛ ውስጥ የሚያልፉ ለራሳቸው አርነት ሲሉ even ትምህርቱን ራሱን once saved always saved ን የሚጠመዝዙ ሰዎች አሉ። አንዱ እሱ ነው። ሁለተኛው ግን ትምህርቱ ራሱ ያላለውን ደግሞ ለማለት የሚሞክሩ ሰዎች አሉ እና በጣም ስህተት ነው ይሄ። Even በትምህርት ደረጃ እንደዛ የሚል theologian ም የለም፣ እንደዛ የሚል ቴዎሎጂም የለም።
አዎ፣ እንትን አሁን ሰው መቆረጥ አለ። አሁን ምንድነው አሁን point እኔ ማለት አብራርተልኛል፣ ግን በደንብ እንድትረግጥልኝ የምፈልገው ሰው ካመነ በኋላ ፍሬ ካላፈራ ሊቆረጥ ይችላል ወይስ አይችልም? ከግንዱ ያችን እንድትረግጥልኝ እፈልጋለሁ።
አምኛለሁ ካለ በኋላ፣ ካመነ በኋላ የሚለው ሀሳብ እምነቱ ምን አይነት ነው የሚለውን ያሳያል። ማን ይጠይቃል። አምኛለሁ ካለ በኋላ ሰው በአመፃ ከተመላለሰ ሲጀመር ግንዱ ላይ እንደሚገባው አልተጣበቀም እና መጣሉ አይቀርም። በጣም ጊዜያዊ የሆነ እምነት ያላቸው ብሎ ጌታ ኢየሱስ ክርስቶስ የሚያስቀምጣቸው ሰዎች አሉ። ቃሉን በደስታ ይሰማሉ፣ ይቀበሉታል። ነገር ግን ፀሐይ በወጣ ጊዜ ስር ስላልሰደዱ ይደርቃሉ ብሎ ያስቀምጣቸዋል። So ቃሉን በደስታ ነው የሚሰሙት፣ ተቀብለናል ምናምን ይለዋል፣ ግን ስር አልሰደዱም እና ይደርቃሉ። So እንደዛ አይነት ሰዎች አሉ። Really አሁን እኛ እያወራን ያለነው እምነት ብቻ ላይ እያወራን ያለነው ግን እስከ መጨረሻው ድረስ እያፈራን የምንቆይበት የምንቀጥልበት ያ እምነት ነው የተሰጠን ነው። ምክንያቱም ባመንበት ጊዜ justified እንሆናለን። ያ justification ደግሞ መንፈስ ቅዱስን ጭምር ያገኘንበት ነው። ያ መንፈስ ቅዱስ ደግሞ ለሚሞተው ሰውነታችን በኃጢአት ምክንያት ሕይወት የሚሰጠው፣ እያፈራን እንድንሄድ የሚያደርግ፣ ለመልካም ስራ የሚያበረታታን፣ የሚያጸናንን ጸጋ የሚሰጠን ነው። ስለዚህ በዚህ አይነቱ እምነት ውስጥ ያለ ሰው ይቆረጣል ተብሎ አይታመንም በጭራሽ በጭራሽ። ነገር ግን ቃሉን ሰምቶ በእምነት ተቀብሎ ለጊዜው ደስ ብሎት ፀሐይ ሲወጣ የዚህ ዓለም ባለጠግነት ተብሎ የተጻፈው ነገር ማለት ነው ስር ሳይኖረው ስለቀረ የሚቆረጥ አለ። ጉዳዩ ትንሽ እንትን sophisticated ቢሆንም፣ በዚህ ላይ የሚነሱ theological content ኦች ትንሽ sophisticated ቢሆኑም በዚህ መንገድ ግን አቅልሎ ማስቀመጥ ያስፈልጋል ብዬ አስባለሁ። ስለዚህ አንድ ሰው አመነ፣ አመንኩ አለ። Okay፣ ካመነ በኋላ በአመፃ ቢመላለስ really ያመነበት እምነት በእውነትም ከግንዱ ጋር ያጣበቀው እምነት አይደለም። ለጊዜው ተጣብቆ ሊሆን ይችላል፣ ነገር ግን እየተመገበ አይደለም። So መቆረጡ አይቀርም።
Okay፣ እንትን ታምናላችሁ ማለት justification ጠቅሰልኛል፣ sanctification አለ እና glorification መባል እነዚህ ሶስቱን ነገሮች ታምናላችሁ? እንዴት ነው የምታምኑት?
Well, justification እና sanctification አስቀምጬልሃለሁ። Glorification ራሱን በእግዚአብሔርም ለመምሰል፣ ክርስቶስን ለመምሰል ከመንፈስ ቅዱስ በሚያገኘው ጸጋ እያደገና እያፈራ የሚሄደውን ሰውዬ፣ ያንን ሰው እንትን እያደረግን ነው። እንጠይቅና ከዛ በኋላ እንደ ሁኔታው እንትን እያደረኩ እመልሳለሁ።
እሺ። የመጀመሪያው ጥያቄ ምንድን ነው? እንዲሁ የአንተን ምልከታ ለማወቅ ነው። ለምሳሌ ኦርቶዶክስ 81ም ስትል ወይም canonical book ኦችን ስትጨምር intention ኗ ምን ይመስልሃል አንተ? ምንድን ነው የእሷ intention እንዲህ የምታደርግበት? ይህንን እንዲሁ የአንተን እይታ። አሁን ለምሳሌ ከ66 ውጭ ያሉት ቅድም ስታወራቸው የነበሩ ነገሮች አሉ አይደል? At least የእኛ ነው የሚቀርበው የሚለው ነገር ያወራሃቸው እናም ደግሞ ያው ዝግት የተደረገ ነገር የለም፣ ዝግት የተደረገ ነገር የለም ማለት ደግሞ ዝም ብለህ ትጨምራለህ ማለትም አይደለም ብለህ ያብራራሃቸው ነገሮች አሉና ከዚያን ግን ምን አስባ ነው? ምንድን ነው intention ኗ? ምንድን ነው የፈለገችው? ያንተ የታየህ ምልከታ ካለ ይሄንን እና ደግሞ ብትለይልኝ ደግሞ ለምሳሌ እኛ እምነት ብቻ ስንል እንዲህ እንዲህ ነው፣ ከኦርቶዶክስ ጋር የሚለየን እነሱ እንዲህ ስለሚሉ ነው ማለት አንዳንድ አስተማሪዎች የሚሉትን ሳይሆን ቤተክርስቲያኗ አንተም ነገ የሆነ ሰው ቢጠይቅ ማስረጃ የምታሳይበት ይኸው ቤተክርስቲያኗ በመጽሐፎቿ ወይም ደግሞ ብቻ በፍትሐ ነገሥት ላይም ይሁን ወይም ደግሞ አምስቱ ሚስጥራት ላይ ይሁን ብቻ ስለዚህ ነገር ስታነሳ እምነት ብቻ የሚለውን ነገር እኛ እንደማን አሁን ለምሳሌ የምን ለመሰለህ ድነናል፣ እየዳንን ነው፣ እንድናለን ትላለች እና የመጀመሪያው ድህነት ከኛ ምንም ሳያስፈልግ ስለምትል ይህንን አንተ የምትቀበል ይመስለኛል። እና ከዛ አንጻር አይተኸው እኛ እምነት ብቻ ስንል እንደዚህ እነሱ ጋር የምንለየው እነሱ እንዲህ ስለሚሉ ነው የሚለውን ነገር እንድትነግረኝ ነው። ይህንን ነው።
ሁለት ነው ያረከው ጥያቄውን፣ ሶስት ነበር ያልከኝ።
አዎ ሶስተኛው okay፣ ይቅርታ። እሺ ይሄን መልሰ ብዬ ነበረ። ሶስተኛው ጥያቄ ደግሞ ምንድነው መሰለ፣ ምንድነው አሁን እኔ አሁን ምንድነው just genuine ሆኜ ነው የምጠይቅህና መጽሐፍ ቅዱስ ብቻ ስንል ይሄ አሁን ለምሳሌ ለብዙ ትርጓሜዎች ሊያጋልጠን አይችልም ወይ? አሁን ለምሳሌ የሆነም ሰው ተነስቶ ያንን ነገር አንብቦ ተረድቶ የሆነን አባት አይ አባት ያው fallible ነው፣ ስለዚህ ይሄ መረዳት እንዲህ ነው ብሎ እንዲነሳ አያደርገውም ወይ ትላለህ? እኚህን ጥያቄዎች ነው።
መልካም፣ እንግዲህ ጥያቄዎችን ልመልስ፣ ሶስቱን ልመልስና ከዛ ደግሞ ለቀጣዮቹ ቦታ አስለቅቅሃለሁ። የመጀመሪያው እንግዲህ ምን አስባ ይመስልሃል? እኔ እንጃ እርግጠኛ አይደለሁም። እርግጠኛ ያልሆንኩበትን ነገር አልናገርም። እርግጠኛ አይደለሁም፣ የሚመስለኝንም አልናገርም። ነገር ግን መጽሐፉ 81 ተብሎ ሲመጣ 81ነቱ ራሱ አይታወቅም። ምክንያቱም መጽሐፍቱ ከ81 በላይ ናቸው ምናምን በጣም ብዙ ነገሮችን ማንሳት እንችላለን። Even መጽሐፍ ቅዱስ ውስጥ የመጽሐፍ ቅዱስ ሀሳብ ያልሆኑ ነገሮች አሉ ምናምን እስካሁን ባየናቸው እትሞች ውስጥ። ስለዚህ እንግዲህ በዚህ መንገድ አስቀምጠዋል። ስለዚህ ምንድነው intention ኗ ሲባል I don't know። Intention ኗን እየጠየቅን ስለሆነ እኛ ራሳችን ምንድነው intention ኗ አላውቅም። ምናልባት ግን የሚመልስ ሰው ካለ በ debate መልኩ ቢያደርገው በደንብ እንማማርበታለን ብዬ አስባለሁ። ደጋግመን ስለጠራን ነው አሁን debate ያልኩት። ሁለተኛው ነጥብ ደግሞ ከ sola fide አንጻር ምንድን ነው የሚለየን? Sola fide በክርስቶስ ላይ ያለን ፍጹም መታመን ነው እንድንሰራም የሚያደርገን፣ መልካም ተግባር እንዲኖረን የሚያደርገው፣ ፍሬ እንዲኖረን የሚያደርገው በክርስቶስ ላይ ያለን ፍጹም መታመን ነው እንጂ ለ sanctification ራሱ ከራሳችን የሚሆን ምንም አይነት ነገር የለንም የሚለው ነገር እጅግ በጣም ወሳኝና ግልጽ ሆኖ የተቀመጠ ነገር ነው sola fide ላይ ማለት ነው። ወደ ኦርቶዶክስ ስመጣ ምን ይለየናል? ለመቀደስ የሚወሰዱ ወር ደግሞ ሰው አንድ ጊዜ በስራ ሳይሆን በእምነቱ ወደ እግዚአብሔር ከቀረበ ከዳነ በኋላ ይደረጋሉ ይሆናሉ፣ በክርስቲያኖች ሕይወት ይደረጋሉ ተብለው የሚታመኑ ነገሮች ናቸው። ለምሳሌ የኃጢአት ይቅርታ ለማግኘት በመካከል አማላጆች መግባታቸው sola fide ሙሉ በሙሉ እንትን የሚያደርግ ነገር ነው። ወይ ደግሞ sola fide ሙሉ በሙሉ የማይቀበለው ነገር ነው። ምክንያቱም የኃጢአቴን ይቅርታ በአማላጆች በኩል ካገኘው በክርስቶስ ላይ ባለኝ እምነት አይደለም፣ በዛ ሰውዬ ኪዳን ላይ ባለኝ እምነት ነው ያንን እያደረግኩ ያለው። So ለእኔ ይሄ ትልቅ ትልቅ ልዩነት ነው። Sola fide በጭራሽ ሊቀበለው የማይችለው አንዱ ነገር ይሄ ነው። በክርስቶስ ላይ ባለን መታመን ይቅርታን እናገኛለን፣ ንስሐ እየገባን እንንቀሳቀሳለን እንጂ በሌሎች ሰዎች ኪዳን ላይ ባለን መታመን አይደለም። እግዚአብሔር ሰዎችን ኪዳን ሰጥቷቸዋል ቅዱሳንንና ለወደ እነሱ የአማልዱኝ ጸሎት እናቀርባለን ማለት አስቸጋሪ ነው የሚሆነው። ያው በየመድረኩ የሚሰበክ ነገር ስለሆነ ይሄ ያን ያህል እንትን አይደለም ማለት። ምናልባት ከኦርቶዶክስ መምህራን አንድ ብጠቅስ ይሄንን ማስቀመጥ እችላለሁኝ። እግዚአብሔር ዛሬም ከጊዮርጊስ በኋላ መተን ቪዲዮ ሰርቼበታለሁ። Actually አማልዱን አማልዱን እንድንል ይፈልጋል የሚል ስብከት ጭምር ሲሰበክ ሰምተናል። አሁን ዶግማ አይደሉም የተባሉትን ገድላትና ድርሳናት ትተን ማለት ነው። እንግዲህ በዚህ ደረጃ ወደ ቅዱሳን የሚቀርብ ጸሎት የኃጢአት ይቅርታ ያስገኛል፣ ከእግዚአብሔር ጋር ያስታርቃል ተብሎ ከተቀመጠ sola fide የሚቃወመው ትልቅ ነገር አግኝቻለሁ። Actually ሌሎችንም ማንሳት እንችላለን። ለምሳሌ ጸሎተ ፍትሐትን ማንሳት እንችላለን። ጸሎተ ፍትሐትን ስንመለከት እንግዲህ የቤተ ክርስቲያኒቱን እምነት ስላልከኝ ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ስርዓትና የውጭ ግንኙነት በተሰኘው መጽሐፍ እንግዲህ ታውቀዋለህ ብዬ አስባለሁ። እሱ መጽሐፍ 22 ሊቃውንት ተሳትፈውበታል። 18ቱ ጽፈውታል፣ አራቱ ገምግመውታል። ሁለት ፓትሪያርኮች ያለፉትና ያሁኑ አስተያየት ሰጥተውበታል። የቤተ ክርስቲያናችን የማይዛባ ትምህርት በሚል አስተያየት ሰጥተውበታል። እዛ መጽሐፍ ላይ ጸሎተ ፍትሐት እንዲደረግለት ለኃጢአት ይቅርታ ለሞተው ሰውዬ ሐዋርያት አዘዋል ብሎ ዲድስቅልያ አንቀጽ 33ን ይጠቅሳል። Actually አንቀጽ 34 ላይ ነው በደንብ ያለው እንትኑና ዲድስቅልያ አንቀጽ 33ን ይጠቅሳል። መዝሙረ ዳዊት ይድገሙለት፣ ምጽዋት ይስጡለት። ለምን? ሰውየው ምን እንዲሆን፣ የኃጢአት ይቅርታም ጭምር እንዲያገኝ ማለት ነው። በአጸደ ነፍስ ያለው so ይሄም ከ sola fide ትምህርት የተለየ ነው። ወይ ደግሞ ሰው በክርስቶስ ባለው መታመን ላይ ብቻ የኃጢአቱን ይቅርታም ጭምር ያገኛል የሚለውን ሀሳብ ሙሉ በሙሉ እንትን የሚያደርግ ነው። አንድ ሰው መዝሙረ ዳዊት ተደግሞለትና ምጽዋት ተሰጥቶለት ከሞተ በኋላ የኃጢአት ይቅርታ የሚያገኝ ከሆነ ይሄ ትክክለኛ የመጽሐፍ ቅዱስ ትምህርት አይደለም። ለሰዎች አንድ ጊዜ ሞት ከዛም ፍርድ ተመድቦባቸዋል ብሎ መጽሐፍ ቅዱስ ስለሚናገር ማለት ነው። እንግዲህ መቀደስ በዚህ ምድር ላይ ሳለን ክርስቶስን እየመሰልን የምንሄድበት ስለሆነ እንግዲህ በክርስቶስ ላይ ባለን ፍጹም መታመን ደግሞ ይሄ የሚሆን ነገር ስለሆነ ማለት ነው። Sola fide ን አንስተን ኦርቶዶክስ ጋር ከመጣን sola fide የማይቀበላቸው ከዚህ በላይ ብዙ ነገሮችን ማግኘት እንችላለን ብዬ ማምናለሁ። ይሄንን እንግዲህ ለአሁኗ ካልኩኝ በቂ ነው። የመጨረሻውን ጥያቄ ይህን ልመልስና እንትን ላደርግ ልጨርስ። የመጨረሻው ጥያቄ በአጭሩ ወደ subjective interpretation አይመራንም ነው አይመራንም ወይ ነው? አይመራንም ነው አጭሩ ምላሽ። ወደ subjective interpretation አይመራንም። ምክንያቱ ደግሞ ምንድን ነው? ፕሮቴስታንቲዝሙ በጣም ጥርት ያለ የአተረጓጎም ስርዓት ስላለው። Okay። ስለዚህ በዛ የአተረጓጎም ስርዓት ውስጥ የሚያልፍ ነው። በመጀመሪያ ደረጃ sola fide ም ሆነ ፕሮቴስታንት interpretation subjective interpretation ሙሉ በሙሉ ነው የሚቃወመው። ሙሉ በሙሉ ነው የሚቃወመው። Okay፣ ሙሉ በሙሉ ይቃወማል። ስለዚህ ይሄ ምንም እንትን የሚያደርግ ነገር አይደለም። ይሄ ግራ የሚያጋባም ነገር አይደለም። ታዲያ እንዴት ነው የምንቀበለው? Interpretation ኣችን እንዴት ነው ልንቀበል የሚገባን ሲባል አንደኛ ከመጽሐፍ ቅዱሱ ከራሱ context መጀመር አለበት። Historically፣ grammatically ደግሞም የስነ ጽሁፍ ባህሪውን ማዕከል ባደረገ መልኩ ከመጽሐፉ መውጣት አለበት ትርጓሜ። አንድ ሁለተኛ ነገር ይሄ የምንተረጉመው ትርጓሜ ከኛ በፊት ማን ተረድቶታል የሚለውን ነገር ደግሞ ያማከለ መሆን አለበት። ስለዚህ በአንድ issue ላይ በዚህ issue ላይ መጽሐፍ ቅዱስ ምን ይላል ብለን ወደ መጽሐፍ ቅዱስ ስንመጣ እነዚህን ነገሮች በደንብ አይተን ነው እንትን የምናደርገው የምንተረጉመው ማለት ነው። So የአተረጓጎም ልዩነቶች even tradition ላይ እንኳን የተለያየ view እንዳለ እናውቃለን። ለምሳሌ በካቶሊክ እና በኦርቶዶክስ መካከል ያለው ስለ ጌታ እራት ያለው ስለ ቅዱስ ቁርባን ያለው አተረጓጎም የተለያየ ነው፣ እናውቃለን። ይሄኛው mystical የሆነው የጌታ ወደ ጌታ ስጋና ደምነት ይለወጣል የሚለው ትምህርት የኦርቶዶክሱና የ transubstantiation ትርጓሜ አባቶችን እኩል claim እያደረጉ ደግሞ infallibility ን እኩል claim እያደረጉ አብያተ ክርስቲያናቱ፣ ነገር ግን በመካከላቸው ያለ የትርጓሜ ልዩነት ነው። ስለዚህ tradition ንም ሆነ አባቶችን እኩል claim እያደረግ የትርጓሜ ልዩነት ሊኖር ይችላል። ያ ማለት ግን የግድ ወደ subjective ትርጓሜ መምጣት አለብህ ወይ ደግሞ subjective ትርጓሜን እንትን ማድረግ አለብህ ማለት ግን አይደለም። የትርጓሜ መለየት በአባቶች ዘንድም በቤተ ክርስቲያን ዘንድም እንትን የተደራረገ ነው፣ የተለያየ ነገር አለው። ነገር ግን ያ የትርጓሜ ልዩነት መጽሐፍ ቅዱስ ላይ መጽሐፉ ያስተማረንን ትክክለኛ doctrine ኦች እንትን የሚያደርግ አይደለም፣ የሚቃወም አይደለም። እና even በዚህ በ subjective ትርጓሜ እየተቃወምን ፕሮቴስታንቲዝሙ በሚያስቀምጠው interpretation ውስጥ እንኳን እንትኖች ይኖራሉ፣ የትርጓሜ ልዩነቶች ይኖራሉ። እነዛ ልዩነቶች ግን doctrine ን እስከ መናድ የሚያደርሱ አይደሉም። ወይ ደግሞ በሁለት የፕሮቴስታንት denomination ኦች መካከል እንደው ኑፋቄ ማለት በሚያስችል ደረጃ የ doctrine ልዩነት የሚያመጡ አይደሉም። Tradition ንና አባቶችን እኩል claim የሚያደርጉ ግን በእንትን ደረጃ በኑፋቄ ደረጃ ጭምር የሚጠያየቁ መሆናቸውን እናውቃለን። ለምሳሌ የመንፈስ ቅዱስን ጉዳይ መመልከት እንችላለን። ፊሎኬን ብትመለከት እኩል claim የሚያደርጉ infallibility ን አባቶችን እኩል claim የሚያደርጉ አብያተ ክርስቲያናት በዚህ ጉዳይ መናፍቅ ይባባላሉ ማለት ነውና so እንግዲህ በዚህ ጉዳይ ላይ tradition ኑም መፍትሄ ሊሆን አይችልም ብዬ አምናለሁ።
እንትን እዚች ጋ አንድ ላይ ማለት አሁን ኢትዮጵያ ውስጥ ያለው ጴንጤቆስጣል የሚባለው ፕሮቴስታንት ልንለው አንችልም አይደለም? ዊኖስ እና ለምን ለምሳሌ sola fide ሲል ሉተር ሚስጥራትን ያገለለ አይደለም። ይህን እናውቃለን። እና even faith alone ማለት ይችላሉ ኢትዮጵያ ውስጥ ያሉ ጴንጤዎች።
ፔንቴኮስታል በጣም ሰፊ ነገር ነው።
ነገር ግን አሁን በጣም well read የሆኑ፣ well informed የሆኑ ፔንቴኮስታሎች እንኳን አሁን የምትለውን claim አይወስዱትም። ስለዚህ ፔንቴኮስታል ስትል የሆነን ነገር በጣም circularized እያረከው ስለሆነ እዛ ላይ ለይቶ ማስቀመጥ ያስፈልጋል። ለምሳሌ ጥምቀትና የጌታ እራት የሚባሉ ነገሮች ምንም አይነት ጥቅም የላቸውም የሚል፣ symbol ናቸው የሚል ትምህርት አለ። Sola fide እነዚህ ሰዎች እንትን ያደርጉታል፣ sola scriptura ንም ይቀበሉታል ለማለት ያስቸግራል። ግን every Pentecostal ይሄንን ይላል ማለት አይደለም። ያንን ለይቶ ማስቀመጥ ያስፈልጋል። እነ እከሌ Pentecostalism ውስጥ ያሉት እነ እከሌ፣ ይሄኛው denomination፣ ግለሰብ እየጠቀስኩ ሲሆን ይሄኛው denomination በሚል መቀመጥ አለበት ብዬ አስባለሁ። So እነዛን ሰዎች እንዲመለሱ እኛም ጭምር እንመክራለን።
ይሄኛው ኢትዮጵያ ውስጥ ያሉት አብዛኞቹ ማለት እንችላለን።
በምን አወክ?
Like ያው ለምሳሌ ከመካነ ኢየሱስ ውጭ ያሉት ሙሉ ወንጌል፣ ቃለ ሕይወት እያለን፣ መሰረተ ክርስቶስ፣ አማኑኤል church እያለን ብንል አንዳቸውም በ doctrine ኣቸው እንደዛ የሚል ነገር አስቀምጠው አላየንም። ለድህነት ነው፣ ለኃጢአት ስርየት ነው፣ ቅዱስ ቁርባኑ እውነተኛ የጌታ ስጋና ደም ነው። ከዛ ስንካፈል ጸጋ እንካፈላለን፣ እንደዚህ እናደርጋለን፣ የምናገኘው ነገር አለ ብለው አያስቡም ብዬ ነው።
አዎ፣ ለዛ ነው ከየት አገኘኸው ያልኩህ። አሁን well informed አይደለህም በዚህ ጉዳይ ላይ። መሰረተ ክርስቶስን ስትጠቅስ well informed አለመሆንህን ተረዳው። So ትንሽ ትንሽ information ኑን ብታዋቅረው በደንብ መልካም ነው ብዬ አስባለሁ።
እሺ፣ እና አንተ እንዳልከው የመጽሐፍ ቅዱስ መረዳት ወደ ሌላ ሊወስደን አይችልም። ለምን? ግልጽ የሆነ ነው። የፕሮቴስታንቲዝሙ የአረዳድ እንትን ግልጽ ስለሆነ ወደ ሌላ ሊወስደን አይችልም እየተባለ ግን አሁን እንኳን ይኸው እዚህ ጋር ባወራነው ነገር እንደዚህ እንደዚህ አይነት ነገሮች ይኖራሉ። ምናልባት አሁን አንተ ራሱ fallible ነኝ ብለህ ስለምታስብ ስላሴ ላይ ያለኝ ትምህርት ሊቀየር አይችልም ብለህ ካሰብክ ልክ የሆነ ትምህርት ላይም ነገ ሊቀየር አይችልም ያለኝ መረዳት ልትል ትችላለህ።
Well፣ እንግዲህ አሁንም ተመሳሳይ ነገር ነው ያነሳው። ስላሴን በተመለከተ ወይ ደግሞ እንደነዚህ አይነት doctrine ኦችን በተመለከተ ቤተክርስቲያንን ቤተክርስቲያን ያስባላትን doctrine ኦች sola scriptura አማኞች ሙሉ በሙሉ ይቀበሏቸዋል። ስለዚህ ሊቀየር ይችላል አይችልም ከሚለው ክርክር ውጭ ናቸው። Still አሁን በቅርቡ የመጣች ሙግት ናት ይችኛዋ ራሷና so በስላሴ የሚሆን በነገረ ክርስቶስ በጣም በጣም ቤተክርስቲያንን ከጥንት ጀምሮ ቤተክርስቲያን ሊያስብሏት የቻሉ ትምህርቶችን በሙሉ ፕሮቴስታንቲዝሙ ይቀበላቸዋል። ሊቀየር ይችላል አይችልም ከሚለው term ውጪ ናቸው። ለምን ይቀየራል? ሲጀመር ለምን ይቀየራል? So ለመሞገት ራሱ ብዙ እንትን የሆነ በጣም ቀላል የሆነ ሙግት ነው። So ቤተክርስቲያንን ቤተክርስቲያን ያስባሏት ነገሮች ከዛው ከመጽሐፉ ጠለው የወጡ እነዚህ ነገረ ክርስቶስ፣ ትምህርተ መንፈስ ቅዱስ፣ ስላሴ የሚባሉ ነገሮች ሊቀየሩ የሚችሉ አይደሉም። So
ልክ ነህ። ግን አሁን ለምሳሌ የአባቶችን ትምህርት እኮ እዚህ ጋር እዚህ ያለው ሰው በቤተ እምነት ውስጥ ሆኖ ሳይሆን ያነበውና መጽሐፍ ቅዱስ እኮ የሚለው እንደዚህ ነው፣ እከሌ አባት ግን እንዲህ ነው ያለው። ስለዚህ እዚህ ጋር እከሌ አባት ተስቷል። Even በጉባኤ ደረጃ እኮ የማትቀበሏቸው አሉ አይደለ?
ለምሳሌ?
In general ነው እያወራሁልህ ያለሁት እኔ።
ለምሳሌ ዳኒ፣ in general ሳይሆን ለምሳሌ በጉባኤ ደረጃ የማትቀበሏቸው ለምሳሌ?
ለምሳሌ የኒቅያውን ጉባኤ ትቀበሉታላችሁ?
እንዴ፣ የኒቅያውን ጉባኤማ እንቀበለዋለን በደንብ እንጂ።
ስለዚህ አሁን ለምሳሌ በጥምቀት ታምናለህ ማለት ነው አንተ?
ጥምቀት ለኃጢአት ስርየት የሚለው እንትን ሀሳብ መጽሐፍ ቅዱስ ላይ በተጻፈበት በዛው አውድ እንቀበለዋለን። ምንም ጉባኤውን ራሱ ከጥምቀት ጋር እንዴት እንዳገናኘኸው አላውቅም።
ኃጢአት በሚሰረይባት ኃጢአት በሚሰረይባት በአንድ ጥምቀት እናምናለን ስለሚል ብዬ ነው።
ጉባኤው ራሱ ለምንድን ነው? ቆይ እባክህ አንዴ። ኧረ አንዴ እንዴ፣ ጉባኤው ለምንድን ነው የተቀመጠው ወንድሜ?
ጉባኤው አርዮስን ለማውገዝ።
እኮ በምን ትምህርቱ?
በኢየሱስ ነገረ ክርስቶስ ላይ ነው።
እሺ፣ አርዮስ በጥምቀት ላይ ችግር ነበረበት?
Shift አደረከው። እኔ አሁን እያወራሁ ያለሁት እንደ መማማር ነው እንጂ እንደ ሙግት ምናምን እያደረኩት አይደለም።
ቆይ ጥያቄዋን መልሳትማ። አርዮስ በጥምቀት ላይ ችግር ነበረበት ወይ?
በጥምቀት እንደዚህ ችግር ነበረበት ተብሎ የተቀመጠ ነገር የለም።
Thank you so much። በጥምቀት ችግር ከሌለበት ጥምቀትን በተመለከተ አይደለም ጉባኤው ራሱ የተቀመጠው።
የለበትም እኮ አዎ እኮ ግን ጥምቀት ላይ ችግር የለበትም ተብሎ የተጻፈ ነገር የለም።
አንዴ እባክህ ቆይ፣ ኧረ ቆይ እባክህ እንዴ መሀል ላይ አትግባ እንጂ ሙግት አረከው አሁን።
ይቅርታሽ፣ ይቅርታ ቃል ይኸው mute አድርጌ።
እሺ፣ So ጥምቀትን በተመለከተ አይደለም ጉባኤው ራሱ የተጠራው። ስለ ጥምቀት የተነሳ ነገር አለ። Of course ስለ ጥምቀት የተነሳ ነገር አለ። ኃጢአት በሚሰረይባት አንዲት ጥምቀት ተብሎ የተቀመጠ ነገር አለ። ታዲያ ኃጢአት በሚሰረይባት አንዲት ጥምቀት ሲሉ ምንድነው refer ያደረገው ሲባል ወደ መጽሐፍ ቅዱስ ተመልሰን የሐዋርያት ስራ መመልከት እንችላለን። የጴጥሮስ መልእክትን መመልከት እንችላለን። ጥምቀትና የኃጢአት ስርየትን የመጀመሪያው ክፍለ ዘመን በተለይ በደንብ አጋብቶ ነው የሚመለከታቸው። ምክንያቱም አንድ ሰው ካልተጠመቀ በስተቀር ኃጢአት የሚያስተሰርየውን ያንን የወንጌል እውነት እንደተቀበለ ስለማይታመን ማለት ነው። So በዛ መንገድ ተቀምጧል እና እንትን እናደርገዋለን፣ እንቀበለዋለን በዛ መንገድ ማለት ነው። በመጽሐፉ አውድ መሰረት ነው የምንቀበለው። ነገር ግን ጉባኤውን ራሱ እንደ ጉባኤነቱ የምንቀበለው የተሰበሰበው ጉባኤው የተሰበሰበበትን ያንን ዓላማ በተመለከተ ነው። ስለዚህ የኒቄው ጉባኤ ለምንድን ነው የተሰበሰበው ከተባለ ስለ ጥምቀት አይደለም። ነገር ግን ስለ ክርስቶስ ቅድም ያነሳው ስለዛ ነው። እንደዚህ አይነት የማይቀየሩ doctrine ኦች አሉ። ስለዚህ ጉባኤው በተሰበሰበበት በዛው አውድ እንቀበለዋለን። የኒቂያውን ጉባኤ ቀጥሎ ኮንስታንቲኖፕል፣ ቀጥሎ ኤፌሶንን፣ so እንደነዚህ አይነት ጉባኤያትን በደንብ እንቀበላቸዋለን ኬልቄዶንን ጨምሮና so በዛ መንገድ ብናስቀምጠው መልካም ነው ብዬ አስባለሁ። ስለ ጥምቀት ከሆነ ጥምቀት is matter of debate በመጀመሪያዎቹም ጊዜያት ማለት ነው። ከኃጢአት ስርየት ጋር በተገናኘ ግን ማንም ከዚህ ጋር ባልተገናኘ ጥምቀትን ምንም በቃ ጥቅም የሌለው ምናምን ብሎ ፕሮቴስታንቲዝም ቢሆን አይፈታውም። So ግን ጥምቀት instrumental cause of salvation አይደለም ነው ዋናው ጉዳያችን።
ግን ለኃጢአት ስርየት ይሆናል በሚለው ትስማማለህ?
እንግዲህ ጉባኤው ስለ ጥምቀት ነው ስለ ኒቂያ ነው እየጠየከኝ ያለኸው ወንድሜ?
እሺ፣ ያ ተነስቶ ስለነበረ ብዬ ነው ጥምቀት።
ጉባኤው ስለ ጥምቀት ነው ወይስ ስለምንድን ነው ብዬ በጠየቅኩ ጥያቄ ውስጥ ምን መልሰሃል? እስቲ አስታውሰኝ።
ተግባብተናል። እሱማ እሱ ልክ ነህ፣ ተግባብተናል።
አስታውሰኝ።
አርዮስን በተመለከተ ነገረ ክርስቶስ ላይ ያለውን
በቃ ነገረ ክርስቶሳዊ ስለሆነ በዛ አውድ ውስጥ እንቀበለዋለን የሚለው ምላሽ ስለሰጠው so ስለ ጥምቀት ከሆነ ነጥለህ ስለ ጥምቀት ደግሞ ልጠይቀኝ ነው የሚገባው። ከጉባኤው ጋር አገናኝተህ አይደለም ልጠይቀኝ ማለት ነው።
እሺ እኮ ስለ እሺ ነጥየው ስርየት ይገኝበታል ብለህ ታምናለህ? ቃልዬ አንተ?
ጥምቀትና የኃጢአት ስርየት ተነጣጥለው አልታዩም በመጽሐፍ ቅዱስ። ስለዚህ አንድ ሰው በዚህ ሰዓትም ሲጠመቅ ኃጢአቱ ስለ ስሙ እንደተሰረየለት እየመሰከረ ስለሆነ በዛ መንፈስ እቀበለዋለሁ።
Okay፣ አሁን ለምሳሌ የሳኦልን ብናነሳ ኢየሱስ ክርስቶስ ተገልጦለት ስለምን ታሳድደኛለህ ካለ በኋላ አመነ አይደለ? እዛው ጋር አመነ። ግን ሂድና ከተባለው almost የ3 ቀን ጉዞ ነው አይደለ? ከዛ ወደዛ ሲሄድ ልክ እዛ ከደረሰ አሁንስ ምን ጠብቃለህ? ተነስና ታጠብ ከኃጢአትም ይሰረይልሃል አለው። ስለዚህ አሁን እዚህ ጋር የሆነ
መልካም፣ ከኃጢአትህ ታጠብ፣ ተነስና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ የሚለውን ሀሳብ ማለት ነው አይደል?
አዎ።
ቅድም ስለ መጀመሪያው ክፍለ ዘመን የጥምቀት mentality የሆነ ነገር ብዬ ነበር፣ አስታውሰኝ እስቲ።
እኮ ጥምቀት ብቻውን ተነጥሎ አይደለም ነው እያልከኝ ያለ የነበረው ነው።
ምን እስቲ ግልጽ አድርገው፣ ምን ነበር ያልኩህ? አስታውሰኝ።
እሺ ንገረኝ አንተ፣ ችግር የለውም እሰማሃለሁ።
መልካም፣ እንግዲህ በመጀመሪያው ክፍለ ዘመን አንድ ሰው እንዳመነ ነው የሚጠመቀው። ስለዚህ ጥምቀትን፣ የኃጢአት ስርየትን፣ እምነትን በአንድ ላይ ነው የሚመለከቱት። ከዚህ የተነጠለ ምልከታ አይኖራቸውም። ነገር ግን ጊዜው እንትን እያደረገ ሲመጣ፣ እየገፋ ሲመጣ ማን ለድነት ይጠመቅ የሚለው ራሱ የጥያቄና መልስ ጉዳይ ሆኖ ነበረ። የነ ጠርጡልያንን ሀሳብ ስትመለከት እሱን ትመለከታለህ። ከዛ ባለፈ ደግሞ በኋላ ላይ ሰዎች ካመኑ በኋላ እንትን እያደረጉ እየተማሩ ምናምን ከተማሩ በኋላ ተናዘው እንደሚጠመቁ ደግሞ እንመለከታለን። ሁለተኛው ክፍለ ዘመንም ላይ ተመሳሳይ ነገር የጀስቲን ማርተር ሲያነሳ ታያለህ። ስለዚህ ጥምቀት የሚሰጥበት፣ ሰው የሚጠመቅበት ጊዜ እንግዲህ እንደየሁኔታው እንትን ሲደረግ እናያለን። ከመጀመሪያው ክፍለ ዘመን በኋላ ሲዘገይ ትመለከተዋለህ። እንደውም አንድ ቤተክርስቲያን አባት ስሙ ጠፋኝ አሁን፣ ሂፖሊተስ አይደለም፣ okay ሂፖሊተስ አይደለም፣ ስሙ ጠፋኝ። ግን 3 ዓመት catechumen ኦችን እንትን ያደርጉ እንደነበረ ወይ ደግሞ ተጠማቂዎችን 3 ዓመት ያስተምሯቸው እንደነበረ፣ 2ና 3 ዓመት አካባቢ ያስተምሯቸው እንደነበረ ይናገራል። እና so በተለይ ደግሞ እስከ አምስተኛው ክፍለ ዘመን ድረስ ጥምቀት ለትልልቅ ሰዎች እየተማሩ ሲሰጥ ትመለከታለህ። በመጀመሪያው ክፍለ ዘመን ባልነበረበት ሁኔታ ማለት ነው። ስለዚህ እንግዲህ አንድ ሰው ኃጢአቱ የተሰረየለት ሲጠመቅ ነው ወይስ ደግሞ አምኖ እየተማረ እያለ ነው የሚለውን ጥያቄ ግልጽ አድርገው አልመለሱትም። ነገር ግን ጥምቀት still ከኃጢአት ስርየት ጋር ተያይዞ ተቀምጧል። Symbolically ያንን በክርስቶስ በማመን ያገኘነውን ስርየት የሚያሳይ ሆኖ ተቀምጧል። Symbol ኡና እውነታው የሚነጣጠሉ አይደሉም። ስለዚህ አንድ ሰው አምኖ አልጠመቅም ካለ Okay, symbolically ያንን አልገልጠውም ካለ ኃጢአቱን ሊያስተሰርይለት የሚችለውን አይነት እምነት አምኗል ወይስ አላመነም ወደሚለው ጥያቄ መመለሱ አይቀርም። ስለዚህ የጥምቀት ጉዳይ በሰፊው መመለስ ያለበት ጉዳይ ቢሆንም በመጀመሪያው ክፍለ ዘመን ከኃጢአት ስርየት ተነጥሎ ታይቶ አይታወቅም። ምክንያቱም ባመነበት በዚያው ቅጽበት የሚጠመቅ ስለሆነ ማለት ነው። እየቆየ ሲመጣ ግን ሰዎች መማር ስላለባቸው፣ ከመጠመቃቸው በፊት ትክክለኛውን ትምህርት ማወቅ ስላለባቸው እየተማሩ መጡ። So በዛ መካከል ግን gap አለ ማለት ነው። እንግዲህ በዛ gap ውስጥ አንድ ሰው እንደው ዳኒ አሁን እስቲ mic ን ክፈትና እንዴ ኦርቶዶክስ አይደለህ?
ክፍት ነው። እሺ። አዎ ነኝ።
እሺ፣ እስቲ አንድ ጥያቄ ልጠይቅህ።
እሺ።
አንድ ሰው አመነ እና በኦርቶዶክስ ትምህርት መሰረት መመላለስ እፈልጋለሁ እና መማር እፈልጋለሁ አለ። ወዲያው አይጠመቅም አይደል? መማር አለበት።
አዎ።
መልካም። እየተማረ እያለ ቢሞት ይድናል አይድንም?
አሁን specifically እዚህ ቦታ ላይ እንደዚህ እንደዚህ የተባለ ከኔ እውቀት ድክመት ሊሆን ይችላል። የማውቀው ነገር የለም። ከኔ እውቀት ድክመት ነው እንደዚህ እያልኩ ያለሁት።
አይ፣ አምኛለሁ ብሎ ቢመጣ አይድንም አትለውም። በእርግጠኝነት፣ በጣም በእርግጠኝነት ማለት ነው። ሳይጠመቅ ስለሞት አይደል?
እኮ ለዛ reserved የሆንኩት ለዛ ነው። በዛች moment ላይ ዛሬ አምኖ
ያ አይ አትልም። በእርግጠኝነት አትልም። ያ በእርግጠኝነት አትልም። ያ ግልጽ ነው። So አንድ ሰው አምኛለሁ ብሎ
እንግዲህ አስተምህሮ አምኖ ሲጠመቅ የሚል ነገር ስላለ አሁን እዚህ ጋር እንደዚህ ለዛ ነው reserved የሆንኩት።
አዎ፣ አሁን case study አነሳንና በዚህ case scenario ውስጥ
Exceptional በሆኑ ጉዳዮች ላይ ቤተክርስቲያኗ ምን እንደምትል እኮ ስለማላውቅ ነው። አሁን ይሄ exceptional case ነው ብዬ ነው።
እሱን ብታጠነው አሪፍ ነው። አንተ ብታጠነው አሪፍ ነው። እዚሁ ግን የተሰጠኝ ምላሽ ከዚህ በፊትም አንድ ሰው አምኖ እየተማረ እያለ ቢሞት አልዳነም ብላ ቤተክርስቲያኒቱ አትደመድምም። So ምንድነው point ኡ? አሁን ተመልከት መልስ፣ በሞት ጊዜ ከውስጥ የሚወጣ ፈሳሽ እንደ ጥምቀት ይቆጠራል። ኦርቶዶክስ ከሆነ ማለት ነው። I'm sorry ግን ይሄ ትክክለኛ አካሄድ አይደለም። ነገር ግን ቤተክርስቲያኒቱ በዚህ መንገድ ካስቀመጠችው አንድ ሰው ሳይጠመቅም የኃጢአት ስርየቱን ያገኛል ማለት ነው። እሺ፣ ሌላ አንድ ጥያቄ ልጠይቅህ ዳንኤ። አንድ ሰው ተጠመቀ፣ ጥምቀት ተጠምቆ ሜሮን ሳይቀባ ይድናል?
አሁን እኛ ይኸውልህ፣ አሁን ለምሳሌ አንድ ሰው አምኖ ብቻ ይድናል አይድንም? አምኖ ተጠምቆ ብቻ ይድናል አይድንም? አምኖ ተጠምቆ ቅዱስ ቁርባን መቀበል አለበት። በጥምቀት ክርስቶስን
አይ ቆይ፣ ጥያቄውን መልስ። ጥምቀት ያለ ሜሮን ያድናል ወይ ነው ዳንኤ።
ይሄንን እኮ ነው እያልኩ ያለሁት። አሁን ለምሳሌ ይሄ ነገር ያንን የማያገኝበት ቦታ ቢሆንስ ልጁ?
ዳንዬ፣ ጥያቄዋን መልሳት እንጂ ጥምቀት ያለ ሜሮን ያድናል ወይስ አያድንም ነው ጥያቄ። ወይ ያድናል ወይ አያድንም ነው point ኡ። ወይ ደግሞ እንደ ትዕግስት አይነጣጠልም ብለህ መልስ።
እኮ እሱን እኮ ነው እያልኩ ያለሁት። አይነጣጠልም ነው እያልኩ ያለሁት።
መልካም እሺ፣ የማይነጣጠሉበት ምክንያት ምንድን ነው? ጥምቀት ያለ ሜሮን የሚያድን ከሆነ የማይነጣጠሉበት ምክንያት ምንድን ነው?
እሱን እስቲ የአባቶችን ትምህርት ጠይቄ እነግርሃለሁ።
በቃ ጥሩ፣ እሱም ማየት ያስፈልጋል። ለምን መሰለህ? አባ መልከ ጼዴቅ ለምሳሌ መጽሐፋቸው ላይ ሲያስቀምጡ በሜሮን ልጅነት ይረጋገጣል ይላሉ። መንፈስ ቅዱስን የምንቀበልበት በጥምቀት ያገኘነው ልጅነት የሚረጋገጥበት ነው ይላሉ። በጥምቀት ኃጢአት የሚሰረይ ከሆነ ሜሮን ሳይቀበል መዳን ነበረበት ሰውየው፣ ሳይቆርብም መዳን ነበረበት። ድነሃል አይባልም። ኃጢአቱ የሚሰረይለት በየትኛው process ውስጥ ነው? በጣም ሰፊ process፣ long process እንደሆነ ነው ይሄ የሚያሳየን። So ምንድነው point ኤ? አንድ ሰው በጥምቀት የኃጢአት ስርየት ያገኛል ብለህ ከደመደምክ ባንተው ትምህርት መሰረት ወዳቂ ነህ። So point ኡ ምንድነው? አንድ ሰው ግን አምኖ አልጠመቅም ካለ ኃጢአት ሊያስተሰርይለት የሚችለው ስለ ስሙ ያለው እምነት አጠራጣሪ ነው። So በእኔም ቤተክርስቲያን ቢሆን አምኖ አልጠመቅም ካለ really የሚያድንህን እምነት ነው ወይ፣ ኃጢአትህን ይቅር የሚያስብል እምነት ነው ወይ ያመንከው የሚለውን ጥያቄ ያመጣል። So ጥምቀትና የኃጢአት ስርየት የተያያዙ ናቸው ስንል በዚህ sense ነው እንጂ ጥምቀት instrumental cause of salvation ነው እያልን አይደለም።
ለምንድን ነው የሚጠመቀው? እሺ ታዲያ አሁን ለምሳሌ አምኖ
መለስኩ እኮ በኢየሱስ ስም።
አይ ነው
መለስኩኝ እኮ።
እኮ ያንን reject ማድረግ አይችልም። Reject ካደረገ ሲጀመር አላመነም ማለት ነው የሚለውን ተስማምቻለሁ። ለምሳሌ
እኮ ታዲያ አልጨረስንም ጥያቄና መልሱን?
እኮ ግን በአጋጣሚ ያንን ነገር ባይፈጽም፣ ከ rejection አንጻር ሳይሆን ለምሳሌ የሆነ የማይመች ቦታ ላይ ሆኖ ባይፈጽም ችግር የለውም እንደማለት ነው አይደለ?
የማይመች ቦታ ላይ ሆኖ መጠመቅ የሚችልበት access ላይ ሳይሆን ቀርቶ ማለት ነው አይደል? አዎ።
ስለዚህ በመጠመቁ የሚያረጋግጠው there is something ማለት እንችላለን።
በመጠመቁ የኃጢአቱን ይቅርታ ይመሰክራል።
ይመሰክራል። ስለዚህ ለምስክርነት ማለት ነው።
የሆነ ሰው ተቋርጧል መሰለኝ።
እሱ ነው የተቋረጠው። ዳኒ የተመለስ እስቲ።
ቃሌን የተቋረጠው መሰለኝ።
አይ፣ አንተ ነው የተቋረጠው።
አንተ ነው የተቋረጥከው።
አለሁኝ፣ እኔ አለሁ።
እሺ አውራና የመጨረሻ የመጨረሻ ልስማህና ጊዜ እየሄደ ስለሆነ እስቲ ደግሞ ስፒር መጥቷል።
አሁን መጥቻለሁ። አሁን አይደል? እሺ። ስለዚህ እንትን ምንድን ነው የምንለው መሰለህ፣ እዚህ ጋር ያ በመጠመቁ የሚያገኘው there is something አለ የሚለውን ነገር point out ማድረግ እንችላለን። ከዛ ደግሞ ሲቀጥል by default በ sola fide ላይ ስራ ያስፈልጋል እንዳልከ ነው የተረዳው። By default አላልከው ቃሉን፣ በመጽደቁ ነው ስራ የሰራው ያለው ብለኸኛል። In general ግን speaking አንድ ሰው
ካላልኩት ዝም አትልም ታዲያ? ካላልኩት ዝም ነው ማለት ያለብህ እኮ ዳኒ።
አይ፣ እየጠየኩህ ነው እኮ By default
አይመስልም? በቃ ይበቃል። ሙግት ልታደርገው ነው። ይበቃል፣ ይበቃል፣ ይበቃል። Mute በቃ ይበቃል። By default ትለኛለህ።
ቃልዬ ወደ ሌላ ከመሄዳችሁ በፊት ቆይ አንዴ።
የኔ ጥያቄ እንዳውም ሜሮን ተቀብቶ
ይቅርታ ዳንዬ ላወርድ ነው። እሺ ሄሉን ላስገባት።
ሜሮንስ ተቀብቶ ይድናል ወይ ነው የኔ ጥያቄ። እንዳውም ጭራሽ እሱም ጥያቄ።
Actually point ኡ መልሱ አይድንም ይመስለኛል። እስቲ ስፒርን እንጠይቃለን። አሁን ስፒር እንዴት ነህ?
ቃልዬ፣ ወደ ስፒሮስ ከመሄድ በፊት
ሰላም ሰላም። እሺ ጨርስና በኋላ
ቆይ ስፒር።
እሺ።
ሰላም ብቻ ልበላችሁ።
እሺ።
ቀጥል።
እሺ ሰላም ስፒር። እሺ ቀጥል።
ለምሳሌ እኮ ይኸውልህ ቃልዬ፣ ሁለት እንትን ብናነሳ የሐዋርያ ጳውሎስን ብናነሳው ማለት ነው። ጳውሎስ እኮ ለምሳሌ እስቲ ይሄንን ባነበው፣ ወንድሜ ሳውል ሆይ፣ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው። ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑም ወደቀ። ያን ጊዜ ደግሞ አየ፣ ተነስቶም ተጠመቀ ይላል። ሳይጠመቅ በፊት እኮ ነው እዚህ ጋር የሆነ ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ ያለው። ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ያለው እንደተፈጸመ የምናየው ወዲያው ከዓይኖቹ ላይ ቅርፊቶችን ወደቁ ማለት ነው። መንፈስ ቅዱስን ተሞላ ማለት ነው። ያን ጊዜ ደግሞ አየ ይላል። ከምን ከበፊት ማለት ነው? ከመጠመቁ በፊት ማለት ነው። እና የኃጢአት ስርየቱን ያገኘው መንፈስ ቅዱስን ከመሞላቱ በፊት ነው ወይስ ሲጠመቅ ነው ኃጢአቱ የሚሰረይለት? አንድ ይሄ ነው ጥያቄ ቃልዬ። ሌላ እንደገና ደግሞ የሐዋርያት ሥራ ምዕራፍ 18 ላይ ያለው በወገኑ የእስክንድርያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍ እውቀት የበረታ ነበር ይላል። እንግዲህ በጣም በጸጋ የሚያገለግል ነበረ። ጭራሽ ወደ ታች ስንወርድ የዳኑትንም ደግሞ በጸጋ እጅግ ይጠቅማቸው ነበር ይላል። ቤተ ክርስቲያን ውስጥ የነበሩትን ሰዎች ማለት ነው። ግን ይሄ ሰውዬ አልተጠመቀም፣ ግን ቤተ ክርስቲያንን በጸጋ ያገለግል ነበር ይላል እና አልዳንም ማለት ነው። እዚህ ጋር ያለው ሰው አልዳንም ካለ እንዴት ቤተ ክርስቲያንን በጸጋ ያገለግላል? ካልተጠመቀ ሰውየው አይድንም የምንል ከሆነ ይህንን ምን ይሉታል? እስቲ አንተም ሀሳብ ስጥበት።
I don't know። እኔ እንደማምነው actually ከአጵሎስ ይልቅ አሳማኙ የሌሎቹ ሐዋርያት ነው፣ ከጳውሎስ በስተቀር ያሉት ሐዋርያት ነው። ግን የአጵሎስ ተጠምቋል አልተጠመቀም እንትን clear issue የለንም ብዬ አስባለሁ። እዛ ላይ ግን ሳይጠመቁ ማገልገል የጀመሩ ሌሎችም ሰዎች አሉ። እሱ ብቻ አይደለም፣ ሳይጠመቁ መንፈስ ቅዱስ የወረደባቸው ሰዎች አሉ። Exception ናቸው ተብለው የሚጠሩ ማለት ነው። Which means የኃጢአት ይቅርታ ያላገኘ ሰው ላይ መንፈስ ቅዱስ ይወርዳሉ ሌላ ጥያቄ ሆኖ እያለ ማለት ነው። እና so በዛ መንገድ ይሄ በተለይ ደግሞ ከዚህ ከጳውሎስ ጋር የተገናኘው ነገር ግን
ቃልዬ ግን እኮ አጵሎስ እዚህ ላይ እንዲህ እኮ ነው የሚለው፣ ይኸውልህ፣ እርሱም የጌታን መንገድ የተማረ ነበር፣ የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገር ዘንድ ይናገርና በትክክል የሚያስተምር ነበር ነው የሚለው። የዮሐንስን ጥምቀት ብቻ ነው የሚያውቀው፣ የተጠመቀውም እሱ ብቻ ነው። እነዛ ሁለቱም ሰዎች አግኝተውት እንዳጠመቁት አይናገርም። እንዳው የተሻለ ቃል
Yeah፣ ልክ ነህ፣ ልክ ነህ። Right፣ የዮሐንስን ጥምቀት ብቻ አውቆ ነው የሚለው።
Yeah፣ እና
ምናልባት ከዛ በኋላ ተጠምቆ ይሆን ይሆናል የጌታን መንገድ ከፊት ሊገለጡለት የሚል ሀሳብ ስላለ።
እኮ ግን እንደ መጠመቁን የሚያሳይ አይደለም። ከዛ ደብዳቤ ተጽፎለት ደግሞ ወደ ቤተ ክርስቲያን ሄዷል። ወደ ቤተ ክርስቲያን ከሄደ በኋላ ወደ ሌላ ከተማ ማለት ነው። በነዛን ቤተ ክርስቲያን ያሉትን ደግሞ በጸጋ እጅግ ይጠቅማቸው ነበረ። ምን እያለ? ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍ እየገለጠ ለአይሁድና በሁሉ ፊት በጽኑ ያስረዳቸው ነበር። እና ስለመጠመቁ ምንም የሚናገር ነገር የለም። ግን የዮሐንስ ጥምቀትን እንደወሰደ ይናገራል። እና ይህ ሰውዬ እንዳውም ግልጽ አይደለም ወይ ከሌሎቹ ይልቅ?
Actually ልክ ነህ። ስለ ጌታ ትክክለኛውን ነገር ያስተምር ነበረ። የዮሐንስን ጥምቀት ብቻ ጥሩ ጥያቄ ነው። አንተ አስቤው አላውቅም የአጵሎስን እስካሁን፣ የቆርኔሌዎስን ነው እንትን የማደርገው፣ ብዙ ጊዜ ቆርኔሌዎስን ነው የምመለከተውና የሐዋርያቱን ከጳውሎስ በስተቀር ያሉት ሐዋርያት ማለት ነውና ኃጢአታቸው በምን መንገድ ነው የተሰረየላቸው እነዚህ ሰዎች? መንፈስ ቅዱስ አስቀድሞ ስለወረደባቸው ማለት ነውና ኃጢአቱ ባልተሰረየለት ሰው ላይ መንፈስ ቅዱስ ይወርዳል ወይ? እና መንፈስ ቅዱስ ሲወርድበት ኃጢአቱ እንደተሰረየ እርግጠኛ መሆን አንችልም ወይ የሚሉ ጥያቄዎችን አብሮ ማንሳት ይቻላል ብዬ አስባለሁ። በተለይ ወደ አዲሱ ኪዳን ስንመጣ ማለት ነውና
ቃሌ
የአጵሎስ ግን አሪፍ ጥያቄ ነው።
ሌላም ልጨምርልህ። በላይኛው ደርብ ሲመጣ ጳውሎስ ያገኘ አንዳንድ ደቀ መዛሙርትን አገኘ ይላልና ሳይጠመቁ ደቀ መዛሙርት መሆን ይቻላል? ደቀ መዛሙርት እስከሆኑ ያልዳኑ ናቸው የሚለው እሱንም ጨምርበት።
እሱኛውም አሪፍ ነው።
ጆኒ፣ ባጠቅሰው ይሻል ነበረ። የአስቼን እንትን አፈረስክበት። እዚህ እነዚህ ሰዎች ሰላም ብያለው። የዮሐንስን ጥምቀት ብቻ ነበር እነዚህ 12ቱ የሚያውቁት አይደል? ቃሌ።
አዎ ልክ ነህ ስፒር።
አዎ፣ 12ቱ የዮሐንስን ጥምቀት ብቻ ነበር የሚያውቁት። መንፈስ ቅዱስን አልተቀበሉም። መንፈስ ቅዱስ እንኳን እንዳለ አያውቁም ይላል። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ብሎ ጠየቃቸው። አይ አልተቀበልንም ስል እንኪያውስ በምን ተጠመቃችሁ ብሎ ጠየቃቸው። በዮሐንስ ጥምቀት ሲላቸው ስለ ኢየሱስ ክርስቶስ ጥምቀት ይናገራቸውና አጠመቃቸውና እጁን ሲጭን መንፈስ ቅዱስ ተቀበሉ በልሳንም ተናገሩ ይላል አይደል?
Right። ታዲያ ምኑን የፈረሰው እዚህ ላይ?
እነዚህ ሰዎች የዮሐንስን ጥምቀት ተጠምቀዋል፣ ደቀ መዛሙርት ይላቸዋል። መንፈስ ቅዱስን አልተቀበሉም ደቀ መዛሙርት እያላቸው
እኮ ምንድን ነው የሚያፈርሰው እሱ?
ስለዚህ መንፈስ ቅዱስን የተቀበሉት እጁን ሲጭን ነው ሐዋርያው ጳውሎስ አይደል? ተጠምቀው እጁን ሲጭን
እኮ ምንድን ነው የሚያፈርሰው ነው?
ሰማርያ ሰዎች።
ቆይ እስኪ አውሩ፣ ሁለታችሁ አውሩ። እሺ ጥቂት እናንተ ሁለታችሁ አውሩና
እዚህ ጋር ቆይ ቆይ፣ መጀመሪያ የኒቅያ ጉባኤ ላይ ስለ ጥምቀት ተነስቷል እንዴ? አልተነሳም እኮ ቅድም ስትል ሁለተኛው ጉባኤ ላይ አይደል ስለ ጥምቀት የተነሳው?
አሃ፣ ኒቂያው ጉባኤ ላይ አልተነሳም ስፒር።
ሁለተኛው ጉባኤ ላይ ነው እኮ እንትኑን በአንዲት ጥምቀት ኃጢአት በሚያስተሰርይ ብለው ያስገቡት እሱ ላይ ሁለተኛ ጉባኤ
የተጨመረው
እኔ by the way እኮ ጥምቀት okay፣ ጥምቀት ላይ እሱ ላይ ነው ያስገቡት። ልጁ ግን እሱንም የአንደኛ ኒቂያ ላይ አድርጎ ሲያወራው ስለነበረ ነው። እኔ ደግሞ ዋናው ሀሳብ ነገረ ክርስቶስ ነው እንጂ ጥምቀት አይደለም እያልኩኝ ነው።
ሁለት አንደኛው ላይ አልተነሳም።
ሰምተሃል ዳኒ?
ነገረ ክርስቶስ ብቻ አይደለም የተነሳው፣ አንዳንድ issue ም ተነስተዋል። ቀኖና በአደረጃጀት ክህነት ላይ ጉባኤ ቀኖናውን ካየክ
Yeah, right፣ ልክ ነህ። እሱ አዎ እሱ ልክ ነህ።
እሺ ስፒሪት።
እሺ ከጆኒ እና ስፒር አውሩ እስቲ ባካችሁ፣ እኔ አረፍ ልበል።
Okay.
አሁን የጠቀስኩት ጥቅስ ምንድን ነው? ሳይጠመቅ ሰው ደቀ መዝሙር ይሆናል። ደቀ መዝሙር ከሆነ ደግሞ ያልዳነ ነው ወይ ደቀ መዝሙር የሚባለው? ምክንያቱም እነዚህ ሰዎች አምነዋል። ባመናችሁ ጊዜ ነው ያላቸው። ባመኑ ጊዜ አልተጠመቁም። ከዛ ደግሞ ደቀ መዛሙርት ናቸው፣ የክርስቶስ ደቀ መዛሙርት ናቸው። ስለዚህ አንዳንድ ደቀ መዛሙርትን አገኘ። የክርስቶስ ደቀ መዛሙርት ስለሆኑ ያገኛቸው እንዴ ባመናችሁ ጊዜ እናንተ ሰዎች መንፈስ ቅዱስን ተቀበላችሁ አላቸው። ኧረ እኛ መንፈስ ቅዱስ እንዳለ አናውቅም አሉ። ታዲያ በማን ስም ተጠመቃችሁ ነው እንጂ ያላቸው የእርሱ ተከታይ መሆናቸው ግን ተረጋግጧልና ሰው ሳይጠመቅ ደቀ መዝሙር ይባላል። ደቀ መዝሙር ከሆነ ደግሞ ያልዳነ ነው ወይ ደቀ መዝሙር ይባለው? እስከዛ ቀን አልዳኑም ማለት እንችላለን ወይ ነው።
አዎ፣ ጥሩ ጥያቄ ነው። ደቀ መዛሙርት ይላቸዋል። እንግዲህ ክርስቲያን ሆኖ መንፈስ ቅዱስን ሳያቅ መንፈስ ቅዱስን ሳይወርድ ሳይቀበል ዳነ ማለት አንችልም አይደል? እና ለምንድን እንችላለን?
አይ እንችላለን።
መንፈስ ቅዱስን ሳይቀበል ዳነ ማለት እንችላለን?
አዎ ለምሳሌ ክርስቶስን ሰበከላቸው ፊልጶስ ሰማርያ ወርዶ እና ሰማርያ ወርዶ የሰበከላቸው ሰዎች አልዳኑም ነበረ። መንፈስ ቅዱስ አንዳቸውም ላይ አልወረደም ነበር እና ሐዋርያት ናቸው መጥተው ከዛ በኋላ የጸለዩላቸው። እንደውም እንትና ይተባበረው ነበር ቆይታም እንዳለው ነው የምታውቀውና ታላቅ ደስታ ሆኗል በዛ ከተማ። ክርስቶስን ተቀብለዋል፣ ተጠምቀዋል። መንፈስ ቅዱስ ግን በአንዳቸውም ላይ አልወረደም ነበር። ስለዚህ አልዳኑም ነበረ እነሱን ስናነሳ የሚለውን ማየት ትችላለህ።
አዎ እንግዲህ ጌታችን ኢየሱስ ክርስቶስ ሰው ዳግም የሚወለደው ከውሃና ከመንፈስ ብሏል። ውሃ የሚለውን የፈለከውን እንትን ስጠው፣ ችግር የለብኝም። እሱ አሁን መንፈስ ቅዱስ ሳይወርድ ዳግም መወለድ ከተቻለ አባ አባ ብለህ የምትጠራበትን መንፈስ የልጅነትን መንፈስ ሳትቀበል ልጅን መዳን ከተቻለ እሱን አላቅም። እኔም መማር ፈልጋለሁ።
ለምሳሌ ሐዋርያት እኮ
እንደ እንትን ግን
እነዚህ ሰዎች አልዳኑም ነበር ማለት እንችላለን። ሁለቱንም ለምሳሌ መንፈስ ያልወረደባቸው ሰማርያ ላይ ያሉ፣ መንፈስ የማያውቁ ደግሞ ኤፌሶን ላይ ያሉ፣ ሁለቱም እነዚህም አምነው ተጠምቀዋል እንጂ በውሃ ተጠምቀዋል እንጂ መንፈስ ቅዱስ አንዳቸውም ላይ አልወረደም። ጌታ ኢየሱስ ክርስቶስን ብቻ ተቀብለው ነበር ነው የሚለው። ጌታ ኢየሱስ ክርስቶስን ብቻ አምነው ተቀብለዋል፣ አልዳኑም እንላለን። የሰማርያን
ይሄንን ማን ነው የሚመልስልን? የሐዋርያት ሥራ ምዕራፍ 2:38 እነዚህ ሰዎች ተጠምቀው ነበር፣ የኃጢአት ስርየት አግኝተዋል፣ መንፈስ ቅዱስን ግን አልተቀበሉም። የሐዋርያት ሥራ ምዕራፍ 2 ላይም አምነው ለኃጢአት ስርየት ተጠመቁ ነው አይደል የሚላቸው። ንስሐ ግቡ የኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። ከዛስ ከተጠመቁ በኋላ የመንፈስ ቅዱስን ስጦታ ደግሞ ትቀበላላችሁ አለ። እነዚህ ሰዎች አምነው ተጠምቀው የኃጢአት ስርየት አግኝተዋል። መንፈስ ቅዱስን ግን ልጅነትን አላገኙም። መንፈስ ቅዱስ የሚወጣው መጀመሪያ መንፈስ ቅዱስ ሰው ላይ የሚወርደው ከኃጢአት ትነጻለህ፣ ከዛ መንፈስ ቅዱስን ትቀበላለህ። እንደዛ ነው የምረዳው።
አዎ እኮ እንደዚህ ቀጥታ የሆነ specific የሆነ ነገር ነው አሁን የማታመጣው ምንድን ነው? ቀርኔሌዎስ ቤት ያሉት ደግሞ ቃሉን እየሰሙ ውሃም ሳይጠመቁ ነው መንፈስ ቅዱስ እኮ የተቀበሉት። መንፈስ ቅዱስ የወረደባቸው የውሃ ጥምቀትም አልወሰዱም፣ confession ም አላደረጉም። ቃሉን እየተናገረ እያለ ካፉ በሰሙት ቃል መንፈስ ቅዱስ ወረደባቸው፣ ልሳን ተናገሩ፣ ትንቢትም ተናገሩ ይላል። አዮ ስለዚህ ሶስቱንም እነዚህን አሁን ያቀረብኩልም ሶስቱን እስኪ አስማማቸው። ያልዳነና የዳነ
ጥሩ ነው። ትክክል። ያልዳነና የዳነ ሳይሆን ማን ናቸው? አሕዛብ አለ፣ አይሁድ አለ። የመጀመሪያዋ ቤተክርስቲያን 3000 ሲያምን አምነው አደለም ገና ሲናገር ጴጥሮስ ስብከቱን ሁሉ ጨርሶ ልባቸው ተነካ ይላል። ምን እናድርግ ብለው ሐዋርያቱን ጠየቁ። ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። እነዚህ ሰዎች ወንጌልን ሰምተዋል፣ አምነዋል፣ ልባቸው ተነክቷል። ምን እናድርግ ብለው ተጠመቁ። ከተጠመቁ በኋላ ደግሞ ያው መንፈስ ቅዱስን ተጠመቁ አይልም፣ ተጠመቁ ነው የሚላቸው፣ ትእዛዝ ነው። ስትጠመቁ ደግሞ መንፈስ ቅዱስ ትቀበላላችሁ ይላል። እዚህ ጋር ምንድን ነው የምናየው?
ወንጌል ይሰበካል፣ ያምናሉ፣ ይጠመቃሉ፣ መንፈስ ቅዱስን ይቀበላሉ። ይህን እናያለን። ወደ ሳማሪያ ስንሄድ ደግሞ ወንጌል ይሰበካል፣ ያምናሉ፣ ይጠመቃሉ፣ መንፈስ ቅዱስን አይቀበሉም። ፊልጶስ ነው የሰበከው። የኢየሩሳሌም ቤተክርስቲያን የሳማሪያ ሰዎች ወንጌልን እንደሰሙ እንዳመኑ ሲያውቁ ጴጥሮስና ዮሐንስን ላኩላቸው። ለምንድን ነው የላኩላቸው? መንፈስ ቅዱስን እንዲቀበሉ፣ በአንዳቸው እንኳን መንፈስ ቅዱስ ስላልተቀበለ ይላል። እዚህ ጋር ምን እናያለን? አምነው ተጠምቀው መንፈስ ቅዱስ አልወረደም። የግድ ጴጥሮስና ዮሐንስ መሄድ ነበረባቸው። እንደዚሁ የሐዋርያት ሥራ ምዕራፍ 19 ላይም እንደዚሁ 12ቱ ደቀ መዛሙርት ተብለዋል። ባመኑ ጊዜ መንፈስ ቅዱስን አልተቀበሉም። በዮሐንስ ብቻ ጥምቀት ነበር የተጠመቁት። ጳውሎስ ስራ አጠመቃቸው፣ እጁን ሲጭን መንፈስ ቅዱስ ተቀበሉ ይላል። እንግዲህ የተለያየ ነገር ነው የምናየው። ቆርኔሌዎስ ላይ ስናይ ደግሞ እስከነጭራሹ፣ በነገራችሁ ሁሉም ላይ ሐዋርያት አሉ መንፈስ ቅዱስን ሲቀበሉ። መንፈስ ቅዱስ ሐዋርያት ሳይኖሩ መንፈስ ቅዱስን የተቀበለ ሰው የለም። እዚህ ጋር እንደምናየው ጴጥሮስ ሄዶ መስበክ ሲጀምር መንፈስ ቅዱስ ወረደ። ይሄ ለምንድን ነው የሆነው? ለመጀመሪያ ወደ 66 ላይ ነው መሰለኝ፣ ለመጀመሪያ ጊዜ አሕዛብ የእግዚአብሔርን እንትን ጸጋ ሲቀበሉ ነው። አይሁዶች ለአሕዛብ የነበራቸውን አስተያየት እናውቃለን። ይሄንን ነገር እግዚአብሔር ከአይሁዶች አእምሮ እንዲያወጣ ለእናንተ ብቻ አይደለም፣ እግዚአብሔር የእናንተ ብቻ አይደለም፣ የእግዚአብሔር ጸጋ የእናንተ ብቻ አይደለም የሚለውን ነገር ነው። ጴጥሮስን ራሱ ከመጀመሪያ አዘጋጅቶት ነው ወደ ቆርኔሌዎስ የላከው። እንደዚሁ ተነስተህ ሂድ አይደለም። አዎ፣ ስለዚህ መንፈስ
ያልነካው ያልነካው ነገር ምን መሰለህ?
አልጨረስኩም እኮ፣ ላሳጥረው።
አልጨረስኩም።
አዎ፣ መንፈስ ቅዱስን ሲቀበሉ አይሁዶች ተገረሙ ይላል። ይሄን ነገር ስንቴ ነው የሚነሳው? የሐዋርያት ሥራ ምዕራፍ 10፣ 11 እና ጉባኤው ላይ ይነሳል። ለምንድን ነው እንደዚህ የሚነሳው? ለአይሁዶች ትልቅ ነገር ነው የሆነው። ለምን? የእግዚአብሔር ጸጋ ለእኛ ብቻ ብለው ስለሚያምኑ እግዚአብሔር ይሄንን ነገር ሀሳባቸውን ለመቀየር የዳግም መወለድን ቀየረው። ቅድመ ተከተሉን የተቀየረው። እነዚህ ሰዎች እኮ መንፈስ ቅዱስ ተቀበሉ፣ ወዲያውኑ ግን ተጠመቁ። ሁለቱም አስፈላጊ ስለሆነ እንደዚህ ነው የምረዳው እኔ።
ስፒሪስ፣ እሱ ያነሳነው ጥቅሶችን እዛው አንስተ event ኡን ነው እንጂ ያወራኸው የጠየቅኩን ጥያቄ
ይቅርታ መሀል ልግባ። አንደኛ ስሙ ስፒሮስ ነው፣ ስፕሪስ አይደለም። ስሙ ስፒሮስ ነው።
የድሮ ጓደኛዬ ስለሆነ ስፒሪስ ነው የምለውና ስፒሮስ ነው።
ስፕሪስ ነው የምትለው።
ስፒሪስ።
በወሬያችሁ መሀል ልግባና እሺ፣ ጥቂት ደቂቃ ስለሆነ ያለኝ
አልተሳሳትኩም ለማለት ጓደኛ ስለነበርኩ አለ።
አይ፣ ሁሌ እንደዛ ነው እኮ፣ ስፒሮስ ይነበባል።
ስቀልድ ነው፣ ስቀልድ ነው፣ ስቀልድ ነው።
ሲቀልድ ነው፣ ሲቀልድ። Anyway ግን ስፒር እንደውም በአደባባይ እኮ እንደውም አላመሰገንኩትም። ድንቅ ድንቅ መጽሐፎች ልኮልኛል እና እግዚአብሔር ይባርክ። አመሰግናለሁ በጣም፣ thank you። በውስጥ ጽፌልህ ነበር actually እና
ለምን ድንቅ ድንቅ ሁለት መጽሐፍ
ጓደኞቼን እንዴ በጣም የምፈልገው መጽሐፍ እኮ ነው። አንደኛ የዛኛውን ትልቁን መጽሐፍ እንትኑ ይሄ ማብራሪያ ያለውን መጽሐፍ አልጠበቅኩም ነበር።
ሰዎች ደቀ መዝሙር የተባሉት የዳኑ ናቸው ወይስ አልዳኑም ነበረ? ጳውሎስ እጁን ጭኖባቸው መንፈስ ቅዱስ እስኪቀበሉ አልዳኑም ማለት እንችላለን? ያልዳነ አማኝ አለ፣ አማኞች ስለሆኑ አንድ እሱ መመለስ መቻል አለበት። ሁለተኛ በሰማሪያ ያሉት መንፈስ ቅዱስ አልተቀበሉም እና አልዳኑም የሚለው እንግዲህ የቆርኔሌዎስ ቤቱ ያው መንፈስ ቅዱስ እስኪቀበል ሰው ይድናል ስለሆነ አመለካከቱ ያው እነሱን ተዋቸውና ሁለቱን እስኪ ስፒሪሲ።
ደቀ መዛሙርት የተባሉት ክርስትናን ሰምተዋል። ከሐዋርያቱ ሳይሆን እንደዚሁ ሰምተው ሊሆን ይችላል። ግን ሙሉ እንትኑን አልጨረሱትም። ገባ? አሁን መንፈስ ቅዱስ እንኳን እንዳለ እሱ እንኳን አናቅም አሉ። የተጠቃለለ እንትን አይደለም። ካቴኪዝም ላይ ነበሩ፣ ሰምተዋል። ከዚህም ከዛም ስለ ኢየሱስ ክርስቶስ አምነዋል። ስለ በኢየሱስ ክርስቶስ አምነዋል። ሙሉ ክርስትናን እንትን አላሉትም። እንደዛ ነው የምረዳው። ለዚህም ነው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ብሎ ወዲያውኑ እዛው አጠመቃቸው፣ እዛ መንፈስ ቅዱስ እንዲቀበሉ አደረገ። ለምን? ይሄ ነገር አስፈላጊ ስለሆነ ጌታችንም ሲያስተምር እኮ
ሲያጠምቃቸው ዳግመኛ ልደት አላገኙም ወይ ነው? ዳግመኛ ልደት አላገኙም፣ የእግዚአብሔር ልጅ አልነበሩም ማለት ነው።
አዎ፣ አላገኙም ብዬ ነው የማምነው እኔ። ለምን? መንፈስ ቅዱስን ስላልተቀበሉ እኔ እንደተረዳሁት ነው።
እሺ ሰማርያ ያሉትስ? አዎ አመለካከት ነው፣ ችግር የለም። ሰማርያ ያሉትስ ዳግመኛ ልደት አላገኙም?
ሳማሪያ ያሉትም ልጅነት አላገኙም። የኃጢአት ስርየት አግኝተዋል። አምነው ስለተጠመቁ መንፈስ ቅዱስን እንትን አላሉ። ልብ ካልክ የሐዋርያ ሥራ ምዕራፍ 1 ላይ አብ የሰጠውን የተስፋ ቃል እንድትቀበሉ ከኢየሩሳሌም እንዳትወጡ በመንፈስ ቅዱስ ትጠመቃላችሁ ብለዋል ለሐዋርያቶቹ። ይሄንን የተስፋ ቃል
መንፈስ ቅዱስ ስፔርሲ መንፈስ ቅዱስ በዳነ ሰው ላይ ነው የሚወርደው ወይስ ባልዳነ ሰው ላይ ነው የሚወርደው?
አዎ፣ መንፈስ ቅዱስን እንደዚህ እንደዚህ ማለት አንችልም። እንግዲህ መንፈስ ቅዱስ የሐዋርያ ሥራ ምዕራፍ 2 ላይ አምነው ተጠምቀው በኋላ እንደሚወርድ ነው የሚናገረው። ቆርኔሌዎስ ላይ ደግሞ አስቀድሞ ወረደ። መንፈስ ቅዱስ የሚሰራበት የራሱ እንትን አለው። እኔ እሱ ውስጥ ገብቼ አላወራም።
አይ አይደለም። ዳግመኛ ልደት በመንፈስ ቅዱስ መጠመቅ ነው ዳግመኛ ልደትን የሚያስገኘው ወይስ ሰው ዳግም የሚወለደው በእምነቱ ነው ነው እኮ ጥያቄው።
እኮ እሱን ነው እኮ የመለስኩልክ። የሐዋርያ ሥራ ምዕራፍ 2 ላይ ከኢየሩሳሌም አትውጡ በመንፈስ ቅዱስ ትጠመቃላችሁ አለ። ይሄንን ደግሞ የእግዚአብሔር የገባውን ቃል 3000 ህዝቡ እንዴት ተቀበለ? ጴጥሮስን ሲነካው ሲጠይቀው አሁን ምን እናደርግ ሲል ንስሐ ግቡ፣ ኃጢአታችሁ እንዲሰረይ እያንዳንዳችሁ ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ብሎ 39 ላይ አሁን በቃል ያላስታውለው ሰው የተስፋው ቃል ለእናንተ ብቻ አይደለም ለልጆቻችሁ ሩቅ ላሉትም ነው ይላል። የተስፋውን ቃል ያገኙት መቼ ነው?
እኮ ስጦታው ከኃጢአታቸው ለታጠቡ ዳግመኛ ልጅነት ላገኙ ሰዎች ነው መንፈስ ቅዱስ የሚሰጠው ወይስ መንፈስ ቅዱስ ሲወርድበት ነው ሰው ዳግም የሚወለደው?
No እንዲያገኙ ነው እንጂ አብ አብ አባ አባ ብለን የምንጮኸውን የልጅነት መንፈስ ላከልን አይደለም የሚለው። ስለዚህ መንፈስ ቅዱስን ሲቀበሉ ልጅነትን ነው የሚያገኙት። እንደዛ ነው እኔ መጽሐፍ ቅዱስ የምረዳው።
ኦ፣ እሺ ቀጥሉ።
እስቲ ጆዬ እዚህ ጋር ይሄንን ላንብበው እስቲ። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ ይላል። ምን ላይ እንግዲህ ቃሉን እየተሰበከላቸው እንዳውም ከአንዳንዶች አጋንንት ይወጣ ነበረ። ከዛ ቃሉን ከሰሙ በኋላ ምን አደረጉ ነው የሚለው? ተጠመቁ ነው የሚለው። እንዴ አንደኛ ቃሉም ሲሰማ ነው አንድ ሰው ያምናል ማለት ነው። ንስሐ ገባ። ንስሐ ሲገቡ የኃጢአት ስርየት አላገኙም ወይ እነዚህ ሰዎች? የኃጢአት ስርየት ሳያገኙ ነው ወይስ ደግሞ እንደገና የሚጠመቁት? እሺ ጥምቀቱስ ቢሆን የኃጢአት ስርየት ይሰጣል ስለሚባል እነዚህ ሰዎች የኃጢአት ስርየት አላገኙም ወይ ጥምቀት በተጠመቁ ጊዜ? አልዳኑም ብሎ ያለው እነ ጳውሎስ እነ ጴጥሮስ መጥተው እስከሚጸልዩላቸው መንፈስ ቅዱስ እስከሚሞላ ድረስ አልዳኑም ብሎ ማለት ስፒሮስ ይሄ ነገር ነው። ሳይድኑ ነው እነዚህ ሰዎች የተጠመቁት። ቃሉንም እኮ ሰምተዋል፣ ተቀብለዋል። የሚጠመቀው ደግሞ አንድ ሰው ንስሐ ሲገባ ነው። ንስሐ መግባት ደግሞ የኃጢአት ስርየት አለ። የኃጢአት ስርየት በምንድን ነው? በደም ነው። ከዛ በኋላ እንደገና ተጠምቀዋል። እነዚህ ሁሉ process ኦች በእነዚህ ሰዎች ላይ አልፈው መንፈስ ቅዱስ እነ ጴጥሮስ መጥተው እስከሚሞሉበት ጊዜ ድረስ አልዳኑም ማለት ተገቢ ነው ወይ? ሌላው በመንፈስ ቅዱስ
አልሰማኝም አስቼ አልሰማኝም ማለት ነው። የኃጢአት ስርየት አግኝተዋል ብያለሁ።
ታዲያ የኃጢአት ስርየት ካገኙ እኮ ድነዋላ። ታዲያ
ድነት የሚጠቃ እንትን የሚለው ግን መንፈስ ቅዱስን ሳትቀበል አይደለም። መንፈስ ቅዱስን
የሚወለዱት ቆይ አይደለም። አሁን ኤፌሶን ላይ ኤፌሶን ላይ እኮ አይደለ እንዴ አልታተሙም እንደ እነዚህ ሰዎች ሲያምኑ እኮ ነው አይደለ የሚወለዱት ከመንፈስ ቅዱስ አይደለ
እሱን እያልኩ ነበረ። እኮ። መንፈስ ቅዱስን ሳይቀበሉ እንዴት ነው የሚወለዱት?
ሰው እንዴ ይሄ መንፈስ ቅዱስ ሙላት እኮ ነው። እነዚህ ሰዎች ሲጠመቁ
ሙላት አይደለም። ሙላት አንዳችሁ ላይ እንኳን መንፈስ ቅዱስ አልወረደም ነው የሚለው የመጀመሪያው እንትን ነው።
እኮ ምን አይነቱን የሚታይ ለምሳሌ በልሳን በምናምን የሆነ ጉዳይ ነው እንጂ ታች ያለ አንድ እሺ
ቃሌ ካለ እስቲ ቃሌ ካለ ትንሽ እዚህ ጋር ልዩነት ስላለ እኔና አንተ ሙላትና መጀመሪያ ጊዜ መንፈስ ቅዱስን ስትቀበል እንዴት ነው?
ቆይ ሲጠመቁ ቆይ ስፒሮስ አንዴ ከይቅርታ ጋር ሲጠመቁ እዚያ ንስሐ ሲገቡ አይወለዱም እንዴ?
ሙላት የሚባለው ክርስትና ኃይል ሲሞላ ነው። ለምሳሌ እሺ፣ ቀጥል ቀጥል፣ እሺ፣ ቀጥል ቀጥል።
ንስሐ ሲገቡ በደሙ አይታጠቡም እንዴ? እና ደግሞ ያመኑት ምን ብለው ኢየሱስ ክርስቶስ ጌታ እንደሆነ አምነናል ብለው ነው እኮ የተጠመቁት። ሲጠመቁ የኃጢአት ስርየት አያገኙም ወይ? አልተወለዱም ወይ በመንፈስ ቅዱስ? እዚህ ጋር ካልተወለዱ እንዴት ሊጠመቁ? ጥምቀቱም ሆነ ንስሐቸው አይሰራም ማለት ነው። የኃጢአት ስርየት ሳያገኙ እንዴት ነው ተጠመቁ የሚባለው? እንደገና ደግሞ በእናንተ ትምህርት ደግሞ መጠመቅ የኃጢአትም ስርየት ያስገኛል ስለምትሉ እዚህ ጋር ሲጠመቁ ኃጢአታቸው አልተሰረይም ወይ?
መልሼልህ ነበር እኮ፣ የኃጢአት ስርየት አግኝተዋል፣ መንፈስ ቅዱስን ያልተቀበሉት ለምን? የሐዋርያት ሥራ ምዕራፍ 2:38ን ጠቀስኩልክ። ወንጌልን ሰሙ፣ አመኑ፣ የኃጢአት ስርየት አላገኙም። የኃጢአት ስርየት እንዲያገኙ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። ከዛ የመንፈስ ቅዱስን ስጦታ ትቀበላላችሁ። ሙላት አይደለም የሚለው፣ በነገራችን ላይ ለመጀመሪያ ጊዜ ነው የሚቀበሉት። ይሄው ነገር ነው ሳማሪያ የሆነው። ሳማሪያ ምን ሆነ? ፊልጶስ ዲያቆን ስለነበረ እጅ አልጫነባቸውም። እጅ ለመጫን ሐዋርያት ያስፈልጉ ነበር። ቅድም ሁሉም ቦታ ሐዋርያት አሉ ያልኩት ለዚህ ነው። ጴጥሮስ ቆርኔሌዎስ ራሱ መንፈስ ቅዱስን ሲቀበል ሐዋርያት ስላለ ነው። ጴጥሮስ ከጴጥሮስ ውጭ አይደለም መንፈስ ቅዱስን የተቀበሉት። የሳማሪያ ሰዎችም እንደዛው። ለዚህም ነው እኮ የሳማሪያ ሰዎች ወንጌልን እንደተቀበሉ ሰምተው ጴጥሮስና ዮሐንስን የላኩት እንደዚሁ ለሽርሽር አይደለም፣ መንፈስ ቅዱስን እንዲሞሉ ነው፣ እንዲቀበሉ ነው። መጀመሪያ መንፈስ ነበራቸው አይልም።
Sorry እና በአጭሩ ቃሌም ጊዜ እንዳንወስድበት በአጭሩ ያው ሐዋርያትም በበዓለ 50 ቀን ነው የዳኑት እያልከን ነው አይደል?
መንፈስ ቅዱስን የተቀበሉት በዚህ የዛኔ ነው።
እኮ ያኔ ነው ልጅነት ያገኙት።
ኧረ የሚድኑት ነው የሚልህ።
ቃል እንደገባው አብ የሰጣችሁትን የተስፋ ቃል ጠብቁ፣ ከኢየሩሳሌም አትውጡ አለ።
ጠብቁ ብሏቸዋል።
አዎ፣ በመንፈስ ቅዱስ ተጠመቁ፣ መንፈስ ቅዱስን ተቀበሉ። ቃሉ እንደሚለው
እስከዛ ድረስ የእግዚአብሔር ልጆች አልነበሩም፣ አልዳኑም ማለት ነው።
ዳኑ አልዳኑ ውስጥ አልገባም እኔ። የመንፈስ ቅዱስ እነዚህ መንፈስ ቅዱስን ሳትቀበል መዳን ካለ አለ ካልክ ችግር የለብኝም።
እንደዛ ነው። ምን መሰለህ
እሱን እመን። እኔ እንዴት መንፈስ ቅዱስን ሳትቀበል እም?
መስፍን ምን መሰለህ
የጆዬ ከአንተ ባላቅ በቃ ይሂድና እሱ ወይ room ክፈታ አንተ ጆዬ፣ ይህ በይሉንታ እንዳይቆይ ቃሪ አንተ ክፈትልንና
ምን መሰለህ አሁን በበዓለ ነው ቃሌ። እሺ ሌላ ጊዜም እናወራበታለን፣ ችግር የለም። እኔ ዛሬ አልቻልኩም፣ ጊዜ
ቃል አለክ?
ዛሬ
አለብኝ። ጠዋትም ትምህርት አልገባሁም።
አሀ አለው አለው guys፣ እየሰማችሁ ነው።